በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ እናትና ልጅ እንግዶችን ይዤ መጥቻለሁ። ቤተሰብ ቢመቸው ኖሮ ወንድምም አለ፣ ሌሎችም ቤተሰቦች አሉ። ግን እንደው ታሪኩን ለማቅረብ ያክል ሁለቱ ይበቁኛል ብዬ ነው ያመጣኋቸው። አንዳንድ ታሪኮች ያው አስተውላችሁ ከሆነ እናት ብቻ ወይም አባት ወይ ልጅ ብቻ አይጠየቅም። ሁሉም ቤተሰብ ይጠየቅና ፈቃደኛ ሲሆኑ ነው ወደ እናንተ የምናመጣው። ዛሬ ደግሞ እናትና ልጅ መጥተው ያለፈው ታሪካቸውን፣ የገጠማቸውን፣ አሁን ያሉበትን ሁኔታና የወደፊቱን ተስፋቸውን ይገልጹልናል። እግዚአብሔር በእነሱ ሕይወት ውስጥ ቀድሞ የተገኘበት ቦታ፣ ዲያብሎስም ደግሞ ከፊት እየቀደመ ሊያበላሽ ሲሞክር በቸርነቱ መድኃኔዓለም እንዴት አድርጎ እንዳዳናቸው፣ የድንግል ማርያም ልጅ፣ ቅዱሳን መላእክት ከእነሱ ጋር እንዴት እንደነበሩ፣ ዛሬ ላሉበት ደረጃ፣ ዛሬ ላሉበት ጥሩ መንፈሳዊ እውቀትና ሕይወት እንዴት እንደደረሱ እንማማራለን ማለት ነው። እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አዎ፣ እንግዲህ የህይወታችሁን ታሪክ ልታካፍሉን ስለመጣችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልን።
እናንተንም።
እሺ፣ የኔ እናት እንዴት ነው? ደህና ኖት?
እግዚአብሔር ይመስገን ደህና ነኝ።
ህይወት እንዴት ነው?
አለን እንግዲህ፣ ቆንጆ ነው።
አይደለ? አዎ፣ ተመስገን። የድሮ ባህል ነው እሳቸው ላይ እያየሁ ያለሁት እናትሽ ላይ። ምክንያቱም እንዴት ነው ሲባል እግዚአብሔር ይመስገን አለን በቸርነቱ ይላሉ። ይህ ምንድን ነው? አሁን ያለው ትውልድ አብዛኛው ምን ይላል? እንዴት ነው ሲባል አይ ምን ሰላም አለና እንደው ብሎ ከምን እንደሚጀምረው ከማማረር።
አዎ።
ስለዚህ እናትሽ ላይ ያየሁት ምንድን ነው? ጥሩ ነገር ነው። ደስ ይላል። ስንት ልጅ አሉት እናት?
አራት ናቸው።
አራት ልጆች አሉት። እሷ የስንተኛ ልጆች ነች?
ሶስት።
ሶስተኛ ናት።
ሶስተኛ ነች አይደል?
ሶስት ናቸው።
አይ ጥሩ፣ በጣም ጥሩ። እንግዲህ ወደዚህ መተን እንድናወራ የፈቀድኩት በህይወታችሁ ላይ በተለያዩ አይነት መንገድ ዲያብሎስ እንደፈተናችሁ፣ ፈተናውም ደግሞ ስር ሰዶ ከእናንተ መካከል በጣም የተጎዳ ሰው ይኖራል፣ በህይወት የሌለ ሰው ይኖራል። መላው ጠፍቷችሁ የት መሄድ እንዳለባችሁ ጠፍቷችሁ እግዚአብሔርን አምርራችሁ ያለቀሳችሁበት ጊዜ ይኖራል እና
አይ እስከምን ድረስ ያው እዛ ካለን ብዙም ያው እንደ ማንኛውም ህዝብ እንኖራለን።
ገጠር ነው የጀመሩት ኑሮን?
አዎ፣ እዛው እነ ሶስቱ እኮ የተወለዱት እዛው ናቸው።
ገጠር ነው የተወለዱት?
አዎ፣ እኔ ሶስቱ እዛው ነው የተወለዱት፣ እዛው ነው ጀመር ከጀምሮ ያው እንደ ማንኛውም ሰው እንኖር ነበረ። ግን በመሀል ያው የማይሰራ ነገር የለም። ከውጭ ይምጣ ከምን ይምጣ አናውቅም። ትጀመር ያው ብዙ ነገር ይወርቃል፣ ብዙ ነገር ይጠፋል፣ ብዙ ነገር አዎ፣ በር ላይ።
የት በር ላይ? ይጣልባችኋል?
አዎ፣ የአጥም ነው አፈር አለ፣ ያ ይጣላል። እንደገና ደግሞ ደም ይለቀለቃል። ያው ብዙ ነገር አለ።
ማን ነው አድራጊው? ማን ነው?
አይ ያው እንዲያው አንድ ወንድም ነው ያለው።
ቤተሰብ ማለት ነው?
ታላቅ ወንድሙ ማለት ነው። ቤተሰቡ።
የማን ታላቅ ወንድም?
የእነሱ አባት ማለት ነው። ተጋብተንም ተቆረጥን በኋላ ያው ብዙ ፈተና ገጠሙ። እኔንም ጥሎ ወደዛ አዲስ አበባ መጣ። ከዛ አዲስ አበባ መጣ መልሶ ሄደ። ያው ብዙ ነገር ብዙ ነገር ተፈጠረ።
እሺ።
እዛም እኔ ወንድምየው ለመቀመጥም አይፈልግም እዛ ቦታው፣ እሱ ጋር ይጣላል። እንደገና ጥሎኝ ይሄዳል። ከእናቴ ጋር ሄዳለሁ። ከእናቴ ጋር ደግሞ ስንል መልሰን ደግሞ ወደዚህ መጣን። ከዚህ መጥተን እሱ ታመመ፣ መልሰን ሄድን። ከዛ ሄደን በስንት መከራ ዳነ። ያው ትድን ፍቅር ነው። ፍቅር ተወለደ። እሱ ከተወለደ በኋላ ያው ትንሽ እዛ እሱም ጤነኛ ሆነ። እዛ ተረጋጋን። ትንል ትንል እየባሰ መጣ ነገር ሁሉ ከዛ እየተጫጫነ ብቻ ምን እንደሚያደርጉ ምን እንደሚያደርጉም አናውቅም። ምን እንደሚሰራም ብቻ ያው እኛም ያ እንደዛ ነው። በኋላ ያው ሰለሞንም ያው ተደገመ። ይሄኛውም እንትን እንደሚልም ያው አለን። ያው ግን ይጣላል እሱ አንደኛ ሰው ጋር ይጣላል። በጣም ነው ሰው ጋር በጣም ይጣላል። እኔ በምን እንደሚጣላም አላውቅም። ያው ይጣላል። ያው በቃ ብዙ ነገር ፈተና ይደርሳል። በኋላ ስንል ስንል ያው ተቀመጥ ያው ሶስት ሆን ያው የሚፈጠሩትን እድኛም የለ ያልቃል፣ የለም ያልቃል። ያው ብቻ እንጭራለን፣ እሱም ይጭራል። ትንጭር ትንጭር መጨረሻ ላይ እንግዲህ ፈጣሪ አማካላይ ምን እንዲያመጣው አላውቅም። ነገ የተሰራው መተት ደርሶ ይሁን በመጨረሻ ይሄ ሰውዬ መጣ። ያው ሁሉም ነገር ተበስምሳለ።
ሁለተኛ ባለቤቷ ማለት ነው።
አዎ የዳዊት አባት ነው።
እስኪ አንቺ ታብራሪልኛለሽ በደንብ። ሰላም ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ።
አዎ እናትሽን ታግዥኛለሽ ብዬ አስባለሁ።
ያው በትንሽ በማውቀው።
አዎ በአጠቃላይ እሳቸው ጠቅለል አድርገው ነው የነገሩን እና እኔ ደግሞ የምፈልገው ምንድን ነው እናትሽ አንቺን ለማሳደግም ሆነ ቤተሰቦቻችሁን እዚህ ለማድረስ ትዕግስታቸው የሚገርም ነው። ጸጥ ብሎ ታግሰው ነው ያስታውቃል ንግግራቸው። እኔ ብዙ ላስጨንቃቸው ስላልፈለኩ ነው። እና አንዳንድ ሰው ታጋሽ ከሆነ ቤተሰብ ፍሬውን ያያል ይባላል። እና ተንኮል የሚያስብ በጣም ብዙ ችግር ያለበት ሰው ወይ ባል ከሚስት ቀድሞ ወይ ሚስት ከባል ቀድማ የሆነ ብቻ እግዚአብሔር በእርግጥ የሚወስደውን ይመርጣል ራሱ፣ ግን ቀድሞ የመሄድ ነገር አለ። ግን ደግሞ የታገሰ ፍሬውን ይበላል የሚባለው እውነት በትክክል በተግባር ይታያል። ወግ ማዕረጎቻችሁን ለማየት አንዱ ትልቁ ምክንያት ትዕግስት ነው አይደል? እስቲ የእናትሽ እንዴት እንዳሳደጉሽ የምታውቂውን ያክል።
ያው አባታችን በጣም ጎበዝ ነው ከሚባለው በላይ ቄስ ነው፣ ቀዳሽ ነው። ቤተክርስቲያን ውስጥ የሚጠላበት ትልቅ ምክንያት አለው። ምክንያቱም እነሱ የሚሰሩት አሰራር ለሱ ልክ አይደለም። ልኩ ነው ስለማይታየውና ለምን እንደዚህ ታደርጋላችሁ ስለሚባል በጣም በብዙ ቤተክርስቲያኖች ይመላለሳል። ሁላ ታግዶ ነበር ክፍለ ሀገር እያለን።
ሀቅን የሚወዱት እሳቸው።
አዎ በጣም። እና አንዳንዴ ስራው ከሱም ከቅዳሴው በስተቀር ሌላ ቤት ልሰና ምናምን ይሰራል።
ጎን ለጎን።
አዎ።
የገጠር ቄስ ናቸው እኮ ጎበዝ ናቸው። የገጠር ቄስ እኮ ባይዘው እንደዚህ ናቸው።
አዎ።
ጎን ለጎን ይሄ ቤት ስራ፣ መሀንዲስ ስራ ምናምን በጣም ጎበዞች ናቸው።
እሱን ምናምን ይሰራል። እና ያው ቤተክርስቲያኑ ሲጣላ እነሱ ትክክል ነገር ሳይሰሩ ለምን እንደዚህ ይሆናል ምናምን ሲላቸው እነሱ እሱን ወደ እንትን በጣም እንትን ይሉታል። ያው ወንድሙም ቄስ ነው።
ሁለቱም ቄሶች ናቸው።
ሁለቱም ቄሶች ናቸው። ያው እሱ ደግሞ ወንድምየው ደግሞ በሱ ይቀናል በብዛት። ያው ማዘርም ከነገረችኝም አንጻር ያው አንዳንዴ ታሪኳን ስለምትነግረኝ brother ከመወለዱ በፊት በጣም ቆይታ ነው የወለደችው። ታላቅ ወንድሜ ሲወለድ በጣም ቆይታ ነው የወለደችው። እንደተጋቡ ወደው አልተወለደም እና ይቺ ምን ታደርግልሃለች አትወልድም፣ ይችን አባርና ሌላ አግባ ይለው ነበር ወንድምየው አባቴን ማለት ነው። ከዛ አባቴ ደግሞ አይሆንም እያለ በመሀል ሲጣሉ ያው እሱም ወደዚህ ትቶት መጣ። እሷም ተከትለው መጣች እዚህ አዲስ አበባ። ከዛ ታሞ በጣም ተመችቶት ነበር ስራው።
አባትሽ ወደዚህ የመጡት ለስራ ነው?
አዎ ስራ ሰርቶ ከዛ እዛ ሄዶ ኑሮውን ለመመስረት ነበር።
ኑሮ ለመኖር ተፋተው አይደለም ማለት ነው።
አዎ ኧረ እንደተጋቡ ነው የመጡት። ከዛ እዚህ መጥቶ በጣም ተመችቶ ስራ እየሰራ ምናምን በመሀል ታመመ። ከዛ ሲታመም በጣም ሲታመም ያው እሷ ሊሞትብኝ ነው ምናምን ብላ ወደ ክፍለ ሀገር ይዘው ሄደች። ከዛ ይዘው እንደሄደች እዛው ተወለደ ማለት ነው ፍቅረ አብ።
አሃ ከብዙ ጊዜ በኋላ።
አዎ።
ግን ልጅ እምቢ ብሏቸው ነው ወይስ በፕሮግራም ነው?
እምቢ ብሏቸው አይደለም።
ልጅነት ስለሆነ ገና ነኝ እኔ ህፃን ስለሆንኩኝ ያው በልጅነት ነው እንጂ የመውለድ የማጣት አይደለም።
አክብረው ነው ማለት ነው።
አዎ የልጅነት ነው።
አዎ ለነገሩ የካህን ሚስት ስለሆኑ እውነት ትክክለኛ እውነተኛ ካህን እንደነበሩ ምልክቱ ይሄ ነው። ይሽ እስክታድግ መጠበቃቸው ሕግ ይጠብቃሉ ማለት ነው።
በዛ ምክንያት ነበር እሱ በጣም የሚናደድ ነበር ወንድምየው። የእሱ ሚስት ደግሞ የበለጠ ከሱ ይልቅ ሚስቱ ናት የምትገፋፋው ወንድምየው።
ምን አርግ ብላ
ምን አርግ እንደምትለው አናቅም።
መሬት ምናምን መውረስ ይፈልጋሉ
እንዴ? በጣም እሱን አባሮ ሙሉ መሬቱን ብቻውን መያዝ ይፈልጋል።
ፍታትም ያሉት ለዚህ ነው።
በአሁን ሰዓትም የያዘው እሱ ነው መሬቱ።
አሁንም ስለዚህ ይሄን ነበር የሚፈልጉት ማለት ነው።
አዎ እኛ እሱ የሚፈልገው ይሄን ነበር መጀመሪያውንም ከኛ ጋር በተለይ እኛ እናታችን እኔ በብዛት ቤት ነው የምውለው ከወንድሜ ጋር ከሰለሞን የሚባለው ከትንሽ ወንድሜ ጋር። እነሱ ደግሞ ይሄዳሉ እና ቤት ስንውል ይሰድቡናል። ከላይ እነሱ ብዙ ናቸው፣ ልጆቻቸው ብዙ ናቸው፣ ትላልቆች ናቸው። ቤቱን በድንጋይ ይመቱብናል፣ ይሰድቡናል። ወንድሜ ደግሞ ትዕግስት የለውም። ትንሽ ወንድሜ ይጣላል። ከዛ ይሰዳደባሉ፣ ይጣላል። ማታ ሲመጡ እነሱ እኛ እያለቀስን ነው። በእኛ ምክንያት በጣም ብዙ ጊዜ ይሄ የክፍለ ሀገር ዱለት የሚባል ነገር አለ አይደለ? ጸብ ተጣልተው ሽማግሌዎች የሚያስታርቁት በእኛ ምክንያት በጣም ብዙ ጊዜ ይታረቃሉ። ከዛ እነሱ እንደዚህ እየተባለ በመሀል ያው ሁለተኛ ባለቤቷ መጣ። ወንድማችንን ፍቅረ አብ ተማሪ ነበር፣ የቄስ ተማሪ።
አባታችሁ አረፉ ማለት ነው?
No አባታችን አላረፈም።
አሉ አይደል?
አለ።
እሺ እያሉ ይሄ ሁለተኛው ባለቤት የሚባለው በምን መልኩ
እንዴት መጣ ለሚለው ነገር እንዴት መጣ የሚለው እዛው ፍቅረ አብ ተማሪ ነበር፣ የቄስ ተማሪ የሚማረው ዮሐንስ ቤተክርስቲያን ነበር። እና እዛ ሲማር ሰውየው መርጌታ ስለሆነ የሚያስተምራቸውም እሱ ነው።
እና ማታ ማታ እዛ ሲማር ከዛ father ም ደግሞ አባታችን ጥሩ ሰው መሰለው። ምክንያቱም እሱም የሚያየውን ነው እንደኔ ናቸው ምናምን ብሎ ስለሚያስብ ይመስለኛል። እሱንና ጓደኛውን በጣም አቀረባቸው። የዚህ የመርጌታው ጓደኛ ደግሞ መርጌታ ነው። ከሱ የበለጠ ስልጣን አለው። የዚህ እንደዚህ የመተት ማድረጎች ማለት ነው። በጣም ጎበዝ ነው። እና እነሱን ሁለቱም ማጣላት ፈለገ። ለምን mother በነገራችን ላይ አሁን እንደዚህ ጠቋቆረች እንጂ ክፍለ ሀገር እያለች በጣም ቆንጆ ነበረች።
ያስታውቃሉ ቆንጆ እንደነበሩ።
አዎ። እና እሱን ያ ሰውዬ mother ንና father ን አጣልቶ ሳይሆን የፈለገው ሰውየው መርጌታውና አባቴን አጣልቶ እሷን ይዞ መሄድ ነበር የሚፈልገው። መርጌታው ይሄዳል።
መርጌታው ምናልባት ከወንድም ከአጎትሽ ተልኮ ይሆን? ከአባትሽ ወንድም በራሱ ጊዜ የመጣ ነው።
አዎ፣ በራሱ ጊዜ የመጣ ነው። ምን እንደታየውና ለምን እንደዚህ ማድረግ እንዳልፈለገ ባላቅም ግን ካጎቴ የመጣ ይመስለኛል።
ሲጀምር ዘመድ ናቸው። የመሀል ገብቶ የሚያጣለው ሰውዬና የእነሱ ዘመድ ዝምድና አላቸው።
ዝምድና፣ የስጋ ዝምድና።
የስጋ ዝምድና አላቸው። የርቀት ዝምድና፣ የቅርብ ሳይሆን የርቀት ዝምድና አላቸው።
ይህ ማለት እኮ በሚስትየዋ ሊሆን ይችላል። ምክንያቱም በ father ከሆነ ለእኛም ዘመዳችን ነው።
እንደዛ ብሎ ደግሞ ለማሰብ ደግሞ ይሄ እርቀት አለው። አንደኛ ቅርብ አይደለም። ሰውየው እየተፈጠረበት አሁን 2007 ላይ ነው። የኛው ጠቡ ድሮ ጀምሮ የመተት ምናምን የሚያደርጉት ድሮ ጀምሮ ነው።
ድሮ ጀምሮ ነው።
ድሮ አብረን ተተገናኘን ጀምሮ ነው የሚያደርጉት ማለት ነው። ግን በመሀል ላይ እንደዛ ይሁን እንጂ ፍቅር ተተወለደ በኋላ ነገሩ እየባሰ እየከረረ ሄደ። ነገሩ እየተመናቸከ ሲሄድ በመሀል አሁን ሰውየውን ያጠጋጋው ያጠጋጋው ብዙ ነገር ደረሰ። ያው አንቺ የምታየውን ቀጥይ።
ስለዚህ አሁን ጥርት ብሎ እንዲገባ ማለት ነው። ይሄ በመሀል የመጣው መርጌታ የመጣበት ዋና ዓላማው ምንድን ነው ወደ ቤቱ?
ዋና ዓላማው በቃ እሷን መውሰድ ነው።
ስለዚህ ግን በምን ደግሞ ምክንያት አድርጎ መገባ ወደ ቤት?
ምክንያት አድርጎ የገባው father ነው ቤት ያመጣው። ምክንያቱም እሱ እንደዚህ አላሰበም።
አዎ ራሳቸው።
ሲቀጥል ደግሞ እንደዛ ሲመጣ በቃ ምንም አልመሰለውም father።
ምስኪን በእናትሽ።
እንደዚህ ይደርስብኛል ብሎ አልገመተም። ያው ደግሞ እንትንም ቤት እንዴ በብዛት አንዳንዴ እኮ ቤት ማደሩ ላይ ጀምሯል። ቤት ያድራል፣ መሸብኝ ምናምን ብሎ እዛው ያድራል። Father ደግሞ ግሸን ማርያም አለች አይደለ? እዛው ቅርባችን ነች እና ዳቦ mother ዳቦ ትጋግር ትውላለች። እሱ ማታ ወስዶ እዛ ይሸጣል። የማስታውስ ምክንያት የዛን ሰዓት እኔ ልጅ ነበርኩ።
በጣም ለፊ ነበሩ አባትሽ።
በጣም እኛን ለማሳደግ በጣም ለፍቷል። እውነቱን ለመናገር እዚህም ይመተን ለፍቷል።
ዳቦ ወስዶ መሸጥ ማለት በጣም ከባድ ነው።
እንዴ እሷ ቀን ቀን ትጋግራለች፣ ማታ እሱ ወስዶ
በካህን ደረጃ በእርግጥ የገጠር ሰው ካህንም ሆነ ምንም ሆነ ስራ አይንቅም።
እንጨት ይሸጣል እንኳን አይደለ ዳቦ የተባሰለ እንጨት እየተሸከመ
በጣም ይሄ የታወቀ የገጠር ካህን በጣም እኔ የማደንቃቸው ትልቁ ነገራቸው ባለሙያ ናቸው፣ ጎበዞች ናቸው። ያው ትንሽ ችግሩ ምንድን ነው? ያንን በተዘዋዋሪ መንገድ እጹን ሲለምዱት ነው መጥፎ የሚሆነው። እና እስቲ የአጎትሽ ወይም የአባትሽ ወንድም በዚህ መካከል እዛ ጋር መሬቱን ፈልጎ ሚስትየዋ ትገፋፈዋለች። እንዲፋቱ የምትፈልገው ለዚህ ነዋል ብዬ ገምታለሁ።
አዎ።
ቀጥሎ ደግሞ ይሄ መርጌታ ደግሞ በመሀል መጣ፣ አጣብቂኝ ውስጥ ገቡ።
በጣም ግን እንደዛ ሆኖ ግን እነሱ አጎታችን በጣም ደስተኞች ነበሩ። በዚህ እሱ በመምጣቱ እንግዲህ ምን ይፈጠራል ብለው እንዳሰቡ ባናቅም ያው ብዙም ከኛ ጋር የመቀራረብ እንትናቸው ለመቀረብ ፈለጉ፣ የሚፈጠረውን ለማየት ፈልገው ይሆን ምን ባናቅም ከዛ እንደዛ እያለ ሲመጣ በመሀል ያው ትልቅ ችግር ተፈጠረ። Mother ላይ ምን እንዳደረገ ባናቅም father ና mother በጣም መጣላት ጀመሩ። እኔ የዛን ሰዓት ሶስተኛ ክፍል ነበርኩ እና ሲጣሉ ያው ትታው ወደ እናቷ ጋር ሄደች።
እናትሽ ወደዛ ሄዱ።
አሁን እናቷ ጋር ሄደች። አዎ። ከዛ እኔም ሕፃን ስለነበርኩ እሷን ተከትያት ሄድኩ። የዛን ሰዓት ፍቅራብ ራሱ እነሱን ተከትሎ ነው የሄደው። ከኛ ጋር መጣ። ከ father ጋር የቀረው ትንሽ ወንድሜ ነው ሰለሞን ነው። እሱ ቤት ቀረ። 2007 ላይ ነው፣ 2007 ቀኑን ባላቅም የወሷ ወንድም ያገባ ነበር። የዛን ዕለት ነው father ወደ አዲስ አበባ የመጣውና ከዛም በኋላ ነው ትልቁ ታሪክ የተጀመረው።
አባትሽ ወደዚህ ሲመጡ?
አዎ፣ ወደዚህ ሲመጣ ያው ወንድሜም እዛው አጎቱ ጋር ቀረ። አጎቱ ጋር ሲቀር ከሚስቱ ጋር መስማማት አልቻለም። በጣም መጣላት ጀመሩ። ሲጣላ ያው ወንድሜ ደግሞ ትዕግስት ስለሌለው ይናገራታል፣ ትቷት ይወጣል። ከዛ የእናቴና እሱ father መጀመሪያ እዚህ ከመምጣቱ በፊት ጥምቀት መጣ ደረሰ። ጥምቀት ሲደርስ የጥምቀት ቄስ ተሸካሚዎች አሉ አይደለ? እነዚህ ታቦት የሚሸከሙት የታቦት ልብሱን ለብሰው አስታውሳለሁ ቤት መጥተው ነበር እንድትመለስ ማለት ነው።
ልብሱን እንደለበሱ ታረቁ ብለው መጡ።
ያው አያቴ እንጀራ የጋገረች ነበር። በጣም የማስታውሰው አያቴ እንጀራ እዚህ ጋር የጋገረች፣ እኔ አጠገቧ ቁጭ ብዬ አባቴ እና ቄሶች ለብሰው መጡ። እናቴ ደግሞ ቤት አልነበረችም፣ የት እንደሄደች ባላውቅም። ከዛ መጡ። የዛን ሰዓት አባቴ ያለቀሰ፣ በቃ እኔ ለልጆቼ ነው እንጂ ሌላ አይደለም፣ ልጆቼ እንዲያድጉ ነው የምፈልግ ምናምን ብሎ በጣም አለቀሰ። ያው እሷም ስለነበረች እምቢም እሺም አላለችም፣ አልነበረችም። ከዛ ቄሶቹም ያው እንግዲህ ምናምን ብለው ትተው ሄዱ፣ ወጡ። ከዛ father አዲስ አበባ መጣ ማለት ነው። እዚህ መጥቶ ቀጥታ ፈረንሳይ ጊዮርጊስ ቤተክርስቲያን ነው የገቡት። ከዛ ቤተክርስቲያን ሲገቡ የሆነ ቄስ ቀለመ ወርቅ የሚባሉ ቄሶች አሉ። እዛም ቄስ ቀለመ ወርቅ እዛ አመለኮሷቸው። Father መለኮሰ።
አባትሽ መነኮሱ?
አዎ።
አዎ፣ ካህን እኮ እንደዛ ነው መሆን ያለበት። አዎ።
አዎ፣ እኛ እዛው ነው የቀረነው። Mother እና መርጌታው ወንድሜ ወደ ደሴ ገቡ መሰለኝ። ወደ ደሴ ወልዲያ እንደዛ ሄዱ። እኔ አያቴ ጋር ቀረሁ። ወንድሜ ደግሞ ሰለሞን እዛው ቀረ።
ቤተሰቡ ተበታተነ።
ተበታተነ ማለት ነው።
አቤት።
ከዛ ትምህርትም አቋረጠም ሁላችንም። ከስንት ነው ከዛ brother ትንሽ ወንድሜ አባቱ ወሰደው መሰለኝ፣ እዚህ አዲስ አበባ መጣው። ከዛ እኔም ከ2 ዓመት በኋላ ወደዚህ መጣሁ። Mother ን ግን ከዛን ቀን ወዲህ አይቻትም ሰምቼም አላውቅም ስለሷ ማለት ነው።
አንቺ እዚህ ማን ጋር መጣሽ?
እኔ አባቴ ጋር።
ከአባትሽ ጋር መጣሽ?
አዎ፣ አባቴ መጥቶ ወሰደኝ። እሷን ግን የት ትሁን ምን ትሁን አናውቅም። ግን ደሴ ናት ወልዲያ ናት ምናምን ይባላል። የዛን ሰዓት ህፃን ስለነበርኩም ከአያቴ ጋር ነኝ እና ዝም ብዬ ውዬ መግባቴን እንጂ የማየው ሌላ ነገር አላስታውስም። ግን ቤተሰቦቼ እንደተበታተኑ አስታውሳለሁ። በዛን ሰዓት ከሰዎች ጋር ራሱ እጣላለሁ፣ ከአያቴ ጋር ምናምን የሚናገሩኝ ነገር እንደዚህ አድርጊ ምናምን ሲሉኝ እሺ አልላቸውም። ስለምናደድም እምቢ ስለምላቸው ያው ብዙም አንግባባም እና እዚህ አዲስ አበባ ከመጣን ወዲህ እዛው ፈረንሳይ መኖር ጀመርን ከአባታችን ጋር። ያው አባታችን መጀመሪያ ስራ አልተሰጠውም እዚህ ጊዮርጊስ።
እንደመጡ ደጅ ይጠኑ ነበር።
አዎ፣ እንዲሰራ አልተፈቀደለትም እና ሙዳየ ምጽዋት ነበር የሚጠብቀው እዚህ ወደ ማዞሪያ አካባቢ ምናምን አውርዶ።
የት ቤተክርስቲያን?
ፈረንሳይ ጊዮርጊስ።
ፈረንሳይ ጊዮርጊስ።
የዛን ጊዜ ጊዮርጊስም ብዙም አላደገም መሰለኝ እና ሙዳየ ምጽዋት ነበር የሚያወጣው የሚያስገባው። ከእሱ ጋር ነበር እኔ ራሱ የምዞረው። እሱ ጠዋት ትምህርት ቤት ያስገባኝና ከዛ ስመለስ እሱ ጋር መሽና ምናምን፣ ከዛ ወደ ቤት። እዛ የምንኖረው ቤት ተከራይተን ምናምን አይደለም፣ የመቃብር ቤት ተሰጥቶን ነበረ ለአባታችን ማለት ነው። ከዛ እዛ መቃብር ቤት ውስጥ እኔና እሱ በመሀል ወንድሜ ጠፋ፣ ትንሽ ወንድሜ ጠፋ ከቤት ማለት ነው።
ሆን ብሎ ነው ወይስ?
ያው የሰፈር ልጆች አንዳንድ ዱርዬዎች አሉ አይደለ? ትቶ ጠፋ። በቃ እሱ ሲጠፋ እኔና እሱ ብቻ ቀረን። ከዛ ደግሞ father እዛም ሆኖ በቃ ቁጭ ብሎ ምን ልስራ ምናምን እያለ ስለሚያስብም እምቢ ስላሉትም አንዳንድ ቄሶች ሸፍንልን ሲሉት በቃ ለሱ ጥሩ ነገር ስለሆነ መሸፈን ደስ እያለው ይቀድሳል። የአባቴ ድምጽ ደግሞ ይታወቃል። ብዙ ሰዎች ይሄ መምህር ደምሴ ነው ምናምን ይላሉ። እና ከዛ እንደዛ እያለ እያለ እዚህ ዮሐንስ አርሴማ ቤተክርስቲያን ማመልከቻ አስገባ። በመጨረሻ እዚህ አርሴማ ማመልከቻ አስገባ። በቃ ማመልከቻ ስንት ብር ነው ምናምን አስከፍለውት ተቀጠረ።
በብር ነው የተቀጠሩት?
በብር ነው።
እንዲሁ መቀጠር የለም በፍጹም።
ስንት ብር እንደከፈለ ባላቅም በብር ነው የተቀጠረው። ከዛ እኔ እዛ እየተማርኩኝ እሱ እዚህ እየመጣ ይሰራል። አንድ ሳምንት እዛ መቃብር ቤት ውስጥ ብቻዬን ነበር የማድረው እኔ ማለት ነው። እና በቃ
አትፈሪም ነበር?
አልፈራም። ያው
ለመድሽው ከአባትሽ ጋር ሆነሽ?
አዎ።
መሆኑን ታውቂያለሽ ግን መቃብር መሆኑን?
እንዴት ነው የማላውቀው?
አይ አንዳንድ ጊዜ
አራተኛ ክፍል አምስት አራት እንደዛ ነበር። እና አውቃለሁ መቃብር ቤት መሆኑን። ያው ቤቱ ጽድት ያለ ስለሆነ ብዙም አናስበውም አላስበውም። እሱን የልጅነትም ስለነበር።
የልጅነትም ስላለ ቅዠት ምናምን ነበረብሽ?
እንዴ እንዴት ነው የማልቃዠው?
አይደለ?
አዎ።
አዎ፣ መቃብር ቤት ብዙ ጊዜ እንደዚህ የሚተኙ ሰዎች ሙት መንፈስ ያስጨንቃቸዋልና
በጣም ቅዠት ነበረብኝ። ግን ብዙም እንትን አይደለም check ም አላለ እኔ እንደዚህ አይነት ነገር ስለማላውቀው ምንም መስሎ አይታየኝም። በቃ normal እንደ ማንኛውም ሰው ህይወት ነው ብዬ ስለተቀበልኩት ምንም አልመሰለኝም። አንድ ሳምንት ሙሉ እዚህ እሱ ያገለግላል። ከዛ አንድ ሳምንት እረፍቱን እኔ ጋር ይመጣል። እንደዛ እያለ የተመላለሰ ሲሰራ መጨረሻ ላይ በቃ ለምን እዛው አንኖርም አለኝ፣ እዚሁ ማለት ነው። ከዛ ቤት ጠቅልለን ስንወጣ ለምንድን ነው የምትወጡት ምናምን አለ። እዛ ሲጠይቃቸው አስገቡኝ ሲላቸው እምቢ ስላሉት ከዛ በቃ ወደዚሁ ልምጣ ምናምን ብሎ ወደዚህ መጣ።
ከዛ እዚህ ስንኖር ወንድማችን በመሀል መጣ ማለት ነው ተመልሶ። አልማዝ ባለጭራ የሚሉት በሽታ አለ አይደለ?
እሺ።
አዎ፣ የቦታው ነው። እሱን ሲታመም ያው ብቻ በጣም ታሞ ስለነበር እዚህም ስንመጣ ወንድማችን መጣ ተከትሎን ማለት ነው።
እሺ።
ከዛ እዚህ መጥተን ስንኖር ብዙም አልቆየም። Brother ከመጣ ወዲህ ድጋሚ ታመመ። ወንድሜ ከመጣ ወዲህ ታሞ የካቲት ገባ ጭራሽ።
አባትሽ?
አዎ፣ የካቲት ገባ ማለት ነው። ስንት አንድ ሳምንት ነው ምናምን የካቲት ተኛ። ከዛ አይ ይድናል ምናምን እያለን ከየካቲት ከሳምንት በኋላ ወጣ።
እሺ።
ወጥቶ አንድ ወር ነው 2 ወር ከቆየ በኋላ ድጋሚ ታመመ ማለት ነው። በጣም ታመመና ወደ ክፍለ ሀገር ወንድሙ በቃ አምጡልኝ አለ። ካላመጣችሁ ብሎ እሪ ያለ ወንድሙ ማለት ነው። ከዛ እንዲህ ለምን እዚህ ይሁን ምናምን ስንለው ኧረ አይሆንም ይምጣ እዚሁ ቢሞት እንኳን እዚሁ ይሙት አምጡልኝ ወንድሜን ብሎ እምቢ አለ። ከዛ ምንም አማራጭ ስላልነበረን ወሰድ ነው።
እሺ።
ወንድሜና አጎቴ ይዘውት ሄዱ ክፍለ ሀገር ማለት ነው። ከዛ ድጋሚ እኔ እዚሁ ብቻዬን ቀረሁ።
እሺ።
ከዛ አንድ ወር ሙሉ ቆይቶ መጣ ወንድሜ።
ምን እየበላሽ ከማን ጋር እየኖርሽ?
ብር ለአከራይዋ የቤት ኪራይ ሰጣት። የአንድ ወር ነበር ሰጣት። ከዛ ብር 1000 ብር ነው ምናምን ሰጥቶኝ ነበረ እና እሱን እየተጠቀምኩ ነበር።
የሚገርም ነው።
አከራይዋን በጣም ጥሩ ሰው ስለነበረች ችግር አልነበረውም። በእርግጥ
ስንት ዓመትሽ ነው ማለት? በጣም እኮ ትንሽ ነሽ እኮ። ትንሽ ልጅ ሆነሽ ነው አይደለ?
14 15።
አዎ እኮ በጣም ትንሽ ነሽ እኮ። በዛ እድሜ እንደዛ አይነት ለብቻሽ መኖር
ምንም ማድረግ ስለማልችል ማን ጋር እሄዳለሁ?
ካሳመንሽ ውስጥሽም በእርግጥ ልክ ነው።
እሱ አዎ፣ እኔም ውስጤን ስላሳመንኩትም ነው። ምክንያቱም መሄጃ የለኝም ብዬ አስቤያለሁ። እሱ አንድ አባቴ ነበር፣ እሱም ሄደ። ዘመድ የሚባሉት ደግሞ እሱ ሲኖር እንጂ የሚፈልጉን እሱ ከሌለ ማን ይፈልገናል እኛን? ከዛ እሱ እዛም ሄዶ አንድ ወር ቆይቶ መጣ። አንድ ወር ቆይቶ ሲመጣ ደህና መስሎኝ ነበር። በቃ ድኖ ሲመጣ እሱ በቃ አባታችን ደህና አሁን ይመጣል ምናምን ያልኩ ከአሁን ካሁን ስጠብቅ ከዛ ያው አንዳንዴ የልጅነት ነገርም ነው ብዬ አሰብኩትና በመሀል አንዲት ልጅ አለች፣ የሰፈር ልጅ፣ እሷ ይዛኝ ጠፋች ልጅቷ ማለት ነው።
ከቤት?
አዎ ከቤት ጠፋ። እኔና እሷ አልመጣም፣ እዛው ነው።
አባትሽ ከመጡ በኋላ? እዛው እያሉ?
አዎ ጠፍተን የት እንመጣለን? ጦር ኃይሎች መጣን እኔና እሷ የእብደታችን ነው እንግዲህ። ከዛ ጦር ኃይሎች መጥተን ፖሊስ ጣቢያ አደርን። ፖሊስ ይዞን ፖሊስ ጣቢያ አሳደርን።
ምን ስታደርጉ አግኝቷችሁ?
መንገድ ላይ ቁጭ ብለን ከዛ ምን ታደርጋላችሁ ሲሉ የምንለው ጠፋን። ሰዎች ናቸው ፖሊስ ጣቢያ የወሰዱን። ከዛ አንድ ቀን ፖሊስ ጣቢያ ካደርን በኋላ ወደ ቤተሰብ የሚቀላቅል ድርጅት አለ እዛ ሰፈር እና እዛ አስገብተውን 15 ቀን ምናምን ቆየንና በቃ ከዛ እኔ እንትን አለኝ ጨነቀኝ በጣም። እዛ ስተኛ ምንም መተኛት አልቻልኩም። በህልሜ የሚመጣብኝ አባቴ ሞቶ ምናምን ነገር ነው እና ልጅቷን እኔ በቃኝ ከዚህም በላይ እዚህ መቆየት አልፈልግም፣ አባቴና ወንድሜ ማየት እፈልጋለሁ ልሄድ ነው ስላት፣ እሷ ደግሞ መመለስ አትፈልግም ወደ ቤተሰቡ። ምክንያቱም ሲመስለኝ ቤተሰብ ትንሽ ጫና ስለሚያበዛባት ለዛ መሰለኝ። እኔ ግን በቃ አልቻልኩም። ከዛ ሄጄ ለሴትዮዋ ስነግራት ወደ አጎቴን ስልክ ተቀበለች እና ደወለችለት ለአጎቴ። ከዛ ሮብ ቀን ወደ ቤት እንደተመለስኩ ሮብ ቀን ወደ ቤት የተመለስኩት። ከዛ ሐሙስ ስልክ ተደወለና አባታቸው አርፏል ተባለ።
እዛው ገጠር?
አዎ እዛ ክፍለ ሀገር ማለት ነው። ከዛ ምንም ማድረግ አልቻልኩም በዛን ሰዓት።
ነፍሳቸውን ይማር።
ምክንያቱም እግዚአብሔርን በአንድ በኩልም አመሰገንኩት። ምክንያቱም እዛ ሁኜ ባላገኘውና ባልሄድ ኑሮ የሚደርስብኝና ምን ያህል ጸጸት ውስጥ እንደምገባ በጣም መቼም ራሴን ራሱ ይቅር የምለው አይመስለኝም ነበር።
በጣም ከባድ ችግር ውስጥ ነበር የምትገቢው።
እና እዛ ሐሙስ እንደመጣ እንደዛ ሲሉ ውሸት እየቀለዱ ነው የመሰለኝ። እናንተ ምን አይነት ቀልድ ነው የምትቀልዱት እንዴ? እንዴት እንደዚህ? ምክንያቱም ካየሁት በጣም ቆይቻለሁ። እሱን ማየት ፈልጌ ነበር ከዛም የተመለስኩትና ውሰደኝ እያልኩ ሰለሞን እንዴት ወስድሻለሁ? ብር የለኝም እኮ እንዴት ነው የምወስድሽ? ከእሱ ጋር ስንኖር ማንም አልፈለገም። እዛ አባታችን ከሞተ ወዲህ ራሱ ማንም ዞር ብሎ አላየንም። እዚህ በእርግጥ ወንድሜ ጎበዝ ነው፣ በጣም ነው የምወደው የማመሰግነው። ምክንያቱም የሚሰራው ሴራሚክ ነው። ሴራሚክ ሰርቶ መጥቶ እቤት የዛን ሰዓት ምንም ኑሮ እንደዚህ ውድ ባይሆንም እንኳን እንደፈለገን እንደ ማንኛውም ሰው ነው የምንበላው። ግን ከጎናችን ሰው የለም። ሰው የሰፈር ሰው ወይኔ እነዚህ ሲያሳዝኑ እንዴት አባታቸው እንኳን ሞቶ እያሉ ሰዎች ሲያወሩ፣ እኔ ደግሞ በዛን ሰዓት ልጅ ስለነበርኩ እሰማለሁ። ስሰማ ወይኔ መቼም ማንም የለንም በቃ ማንም አይመጣም እያልኩኝ ካሁን ካሁን በቃ የማስበው ወንድሜ እናቴ ይመጣሉ እያልኩኝ እናስባለን። እና እቤት ማታ ማታ እሱ እንትን እንዳለን
አይዞሽ አይዞሽ፣ ይሄ በልጅነትሽ ያለፈ ነገር ስለሆነ አሁን እንደ ትውስታ ብቻ ነው መቁጠር ያለብሽ።
አዎ እሱማ ነው። ግን ያው አንዳንድ ነገሮች ቁስል ፈጥረው ነው የሚያልፉት እና እነሱን ትልቅ ነው። ያው ወንድሜ ጎበዝ ስለሆነ አባቴ እንደሞት እንዳላስታውስ በጣም ብዙ ነገር ነው የሚያደርግልኝ። ፍቅር አሰጣጡ ራሱ ይለያል እና አባቴ ሞቷል ብዬ አላስብም። ምክንያቱም አባቴ የሆነ ወንድም ነው ያለኝ ብዬ አስቤ።
ፍቅራብ ማለት ነው።
No፣ ሰለሞን።
ሰለሞን።
ፍቅራብማ ከእሷ ጋር ነው።
አዎ፣ ሰለሞን።
ከስንት ዓመት በኋላ እሱን ወንድሜን ራሱ ከ2007 ጀምሮ ፍቅራብን አላየሁትም። ያየሁት መቼ ነው? 2012 አባታችን ሲሞት የቀብር የመጣው 2012 ወንድማችን ያየሁት። ልጅ ነበርኩኝ። ከዛ ከክፍለ ሀገር ሲሆን ልጅ ነበርኩ፣ እሱም ልጅ ነበር። የዛን ቀን ሳየው ትልቅ ሆኖ ግን ከ5 ዓመት በኋላ ወንድሜን ያየሁት።
ከ5 ዓመት በኋላ ማለት ነው።
ከዛ እዛ ሰፈር ውስጥ ሰው ሁላ ስለኛ ነው የሚያወራው። እዛ የምንኖርበት አሁን ያለንበት ወረገን ነው። ሰው ሁሉ በቃ ጎረቤቶች ምናምን ወይ እነዚህ ከሱም ልጆች ነን ሁለታችንም፣ እሱም ልጅ ነው እኔም ልጅ ነን። ደግሞ መልካችንም ስለሚመሳሰል እህትና ወንድም መሆናችን ይታወቃል። አንድ ቀን እንደውም አከራያችን ምናምን እናንተ ግን ሰው የላችሁም እንዴ ብሎ ጠየቀ። ግን እኮ አባታችን የነበረ ሰዓት በጣም ብዙ ሰዎች ነበሩ ከጎናችን ማለት ነው።
ካህናት ሁሉ ሰሙ፣ በማረፋቸው ሁሉም አወቀ።
ሁሉም አውቋል። ግን ማንም መጥቶ ይጠይቀን የለም። እነሱማ ያውቃሉ፣ እንዴት አያውቁም? ምን እኛ ስናገኛቸው የሚሉን ጠፋችሁብን፣ የት ሄዳችሁ ነው ምናምን አሉ። ግን እኛ የነበርንበት ሰፈር ማንም የሚያውቀው ሰፈር ነው። ያ ሰፈር ደግሞ ይመጡ ነበረ። እዛ ሚካኤል አለ፣ ሚካኤል ቤተክርስቲያን ስላለች ለማገልገል ይመጣሉ። ሰንበት ተማሪዎችም ከሚካኤል ወደ አርሴማ ስለሚሄዱ እንደዛ ካህናቱ የሱ ጓደኞች ምናምን ይሰማሉ ሁሉም። አጎታችን ብቻ ነበር ከጎናችን የነበረው በዛን ሰዓት።
በፊት ጣሏቸው የነበሩት?
አይደለም፣ የአባታችን የእህት ልጅ።
ሌላ የእህት ልጅ።
የእህት ልጅ ነው፣ ግን እኔ አጎቴ ነው የምለው።
አጎቴ ስለምትል አምጡልኝማ ያሉት እሳቸው ናቸው ማለት ነው። ያኔ
አይደለም።
እናቱ ልጅ።
አባትየው እዚህ ታሟል ሲባሉ አምጡልኝ ያሉት ትክክለኛ ወንድማቸው ናቸው።
ወንድሙ ነው እሱ ነው። እሱማ እዚህ አዲስ አበባ ነው። አጎቴ የምልህ የአክስቴ ልጅ ነው፣ ግን እዚህ አዲስ አበባ ነው የሚኖረው። እሱ ብቻ ነበረ ብር ሲቸግረን ብር የሚሰጠን፣ ምንም ብንፈልግ ምንም እሱን ነው የምንጠይቀው። የሚሰጠንም ሩጦ የሚደርስልንም እሱ ነው። እና እንደዛ እንደዛ እያልን ያው እኔም ስምንተኛ ክፍል ደረስኩ። ከዛ ሰባተኛ ክፍል ነበርኩ ኮሮና 12። ከዛ ስምንተኛ ክፍል ስደርስ በቃ ማዘር ልምጣ አለች። ሰለሞንም እንድትመጣ ፈለገ። በቃ ትምጣ አለ። እኔም እና ያልኩ በቃ ከዛ መጨረሻ ላይ ያው ሁለተኛ ባሏ መርጌታው አይሆንም አለ።
ከዛ ከመርጌታ ጋር ምን ሆኑ? ተጋቡ?
አዎ።
እንዴት እንዴት ብሎ መጥቶ ጠየቀዎት?
ከዛ በኋላ እሷ
እናት?
ይሄ መጠየቅ አይደለም።
አይደለም ማለቴ እርስዎ የካህን ሚስት እንደሆነ ያውቃል። እሱም ካህን ነው። እንደዚህ እንዴት ሊጠይቅ ቻለ? ይሄ እኮ ስለማይፈቀድ ነው፣ ህጉ ስለማይፈቅድ እኮ ነው። እንዴት እንደዚህ ያደረገ ብዬ ነው።
ሲጀመር ያውቀው አይደል እንዴ? የካህን ስርዓትን ያውቀው አይደለም የሚጠይቀው።
አይደለ?
ታውቁት ነው። ሲጀመር እሱ ራሱ ካይለቅ አይደል እንደ ስንት ነገር ያደረገው።
ምን እንዴት እስቲ አሁን ባለቤቶትን የመጀመሪያ የልጆቿን አባት የገደለው ይሄ መሪጌታ ነው የሚባል ነገር ስለሰማሁ ነው።
እንግዲህ ስለዚህ እኔ አላውቅም። እኔ ይሆናል አይሆንም ብዬ ምን የማውቀው ጉዳይ የለኝም። አንደኛ ያው ብዙም ይሄ ነው ብለህም ስለማትለውም ብዛት አላቸው።
ብዛት አላቸው።
አዎ።
ማን?
እንደዚህ የሚያደርጉት ብዛት አላቸው ትለው አሁን መሪጌታ የሚባሉት ብዛት አላቸው። አንደኛ አሁን ከእሷ እንዳለችው ያጎቷ ምናምን ያለችው ዋነኛው አንደኛው መሪጌታ ነው። ለሰው ርህራሄ የሌለው ለሰው ጨካኝ የሆነው በተለይ በተለይ አንደኛው ናቸው። በጠቅላላ እዛ ሀገሪቱ የገቡት አምስት ናቸው። አምስት መሪጌታ ናቸው የገቡት።
ወንድማማቾች ናቸው።
የለም።
የተለያዩ መሪጌታዎች።
ተሰባስበው ከሀገራቸው አንድ ሀገር ነው ማለት ነው። ያው የተወለዱት በሰሜን ወሎ ናቸው። ከዛ ከሰሜን ወሎ በጠቅላላ አንደኛው ዑራኤል፣ አንደኛው ዮሐንስ፣ አንደኛው ወንዳንቺ፣ አንደኛው ደግሞ ግሸን ነው መሰለኝ። በጠቅላላ መቼም አምስት መሪጌታ ናቸው እዛ ግድም ያሉት የገቡት ማለት ነው። በአንድ ያው አንድ ደብር ማለት ነው። በዚህ በጠቅላላ ግን እንደዛ ሲገቡ ግን ከዛ ሁላ አካይስት መሪነቱ አንድ ነው። አሁን አንደኛው የግሸን ራሱ አለው የአለቃ የግሸን አሁን አለቃ አለው፣ አጎሱ ነው መሰለኝ አለው። ያ ለሰውም ርህራሄ ያለው የሚመክረው አርአያ ነው። በቃ ክፋት ብቻ ነው፣ ስለ ሰይጣን ብቻ ነው የሚሞላው። እኔ ራሱ እዛ እያለሁ ራሱ እዛ እንኳን ይዟቸው ይመጣል። እሱ አያውቅም፣ ግን ያው ድግስ ይደገሳል። የሰው የመቼም ሰው ሆኖ መደገስ አይቀርም። ይዟቸው ይመጣል። ግን አምስቱንም ይዟቸው ይመጣል። ግን አምስቱን ሲመጡ እኔ አይመቹኝም፣ በጣም ክብድ ይለኛል። ከዛ አንድ ቀን ተጣሉ። ይኸው መሪ እየታወቀ ማለት ነው።
እርስ በርስ
እስበሳቸው አሁን የተጣሉት የእነሱ አባትና የመርጌታው ናቸው። የተጣሉት በምንድን ነው? እዛ የሚቀድ እንትን የሚያቆምበት ቁመት አለበት፣ አልጋ ስራልኝ ይለዋል መሪጌታው ማለት ነው። ከዛ ፍቅር ጋር ነው እዛ የሚያድረው የእኔ ጋር ማለት ነው። ያድር አልጋ ስራልን፣ አልጋ ስራልኝ መምህር አልጋ ስራልኝ ሲለው እስቲ ቆይ እሺ እሰራልሃለሁ ምናምን እና ያንን እሺ ባለበት ሰዓት እሱን ይሰውና ሌላ ቦታ ሂዷል። የኛው ማለት ነው። ከዛ ሌላ ቦታ ሂዶ ይስና ታይሰራለት ቀረ። ከዛ ምጥታለና ወደ ገበያው መንገዳችን ዳር ነው መጣና መምህር ዛሬም ትሰሩልኛለሁ ብዬ ታሰሩልኝ ቀረሁ አለው። ከዛ ሲለው አልመቼ ብሎ እኮ ነው ምናምን አለ። እኔ ይሄ ብዬዋለሁ፣ ሄድ ይህን ነገር ስራ። እኔ ሰውዬ ከብደውኛል በጣም ነው እንጃ በጣም በጣም ነው በጣም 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 ክብድ ይሉኛል። ከዛ ትለው ቆይ እና ከዛ ሲል በዛ ላይ ቂም ይዟል አንደኛ ማለት ነው። ከዛ ቂም ይይዝና መልሶ ደግሞ አሁንም ይጠይቀዋል። ታይጠይቀው መልሶ አሁንም ይተዋል። ሲል ሲጣሉ ነፍስ አባታችን የእሱ ነፍስ አባትና የእኛ ነፍስ አባት አንድ ናቸው። የመርጌታውና የኛ ማለት ነው። ከዛ እኛ ቤት መጡ። አረቂ ምናምን ያወጣ ነበር፣ አረቂ እሸጣለሁ። ያን አረቂ እየጠጡ ወሬ በወሬ የተነሳና ያወራሉ። ያኛው ያ ክፉ በቃ አውሬ የሚመራው እና እሷ አንድ ላይ መጥተዋል። ተያይዘው ወደ ውጭ ወጡና ከዛ ነፍስ አባታችን ይሄ ሰውዬ ጋር ተው፣ እነዚህ ሰውዬ ክፉ ናቸው፣ አታጥብቃቸው፣ ለቀቅ አድርጋቸው፣ ደግሞ ያልሁን ለቀቅ ለቀቅ አድርጋ አታጥብቅ አለው። ከዛ ሲለው እኔም እኮ ብየው ነበረ መምህር እምቢ አለኝ። ምን ይሻላል ታዲያ? እነዚህ ሰዎች ብዙም አታጥብቃቸው፣ እኔ ሲጀመር አይምጡ እያለሁ እኔ ከብደውኛል እነዚህ ሰዎች፣ እኔ ምን እንደሆነ አይገባኝም፣ ተው። ከዛ ትለው እሱም እኔ ነግሬሃለሁ አለው። ነፍስ አባቱ ማለት ነው። እና እነዚህ ሰዎች በጣም ከባድ ናቸው፣ በጣም ነው የሚከብዱት፣ ብዙም አትጠጋጋቸውም፣ ብዙም እንትን አትበላቸው ላላ ምናምን እንዲሁ ያው ፈጣሪው ከላይ ያለው አይቀርም ሲባል ሲባል ነገሩ እየተካረረ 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 አንድ ቀን ሲሆን ማመር ላይ ዱላ መማዘዝ ጀመሩ። ከዛ ዱላ መማዘዝ ሲጀምሩ የኛው ተው አሁንም ተው አሉት። ተው እነሱም ብዙም አትጥበቃቸው፣ ብዙም እንትን አትበላቸው። አይሰማም። ያው እንግዲህ ከላይ የተጣለው ሰይጣን ሲሆን መሀል ይገባና ሄለኪ ይሄንን አለህ እከሌ ይሄን አለህ ደምስ ይሄን አለህ ደግሞ ይሄንና ደግሞ ያኛው ይሄን ያለህ መሀል ይገባና እሱ እንዲህ አድርጎ ያጠላልፋል። በሁለታቸው መሀል ገብቶ ማለት ነው። ሲባል ሲባል መጨረሻ ላይ ያን እያለ ሲል አንድ ቀን ያው ልጆቹም ትምህርት ናቸው በሌለበት መጣና ከዛ አስፈራራኝ። ከዛ ሲያስፈራራኝ ምንድን ነው አንተ
አስፈራሪው ማን ነው? ይሄ መሪጌታው ነው።
አዎ። ከዛ ትምህርት ይዘው ሁሉም ትምህርት ቤት ናቸው። አስፈራራኝ። ምንድን ምን ፈልገህ ነው የምታስፈራራኝ? ውስጥ አንተ ራስህ እየበላህ እየጠጣህ እዚህ ስለው የፈለገ ይሆናል እንጂ ከዛ አሳብድሻለሁ።
አሳብድሻለሁ።
አዎ አሳብድሻለሁ፣ ወይም ራቁትሽን በቃ አሳብጄ ራቁትሽን ጀለሽ እንድትከጂ ነው የማደርግሽ። አይ የፈለገ ማድረግ ትችላለህ አልኩት። የፈለገ ማድረግ ትችላለህ። እኔ እንዲህ ያለ ነገር እኔ ሲጀመር አይመቸኝም፣ ግን የራሱ ጉዳይ ነው። ፈጣሪ አምላክ እሱ የፈጠረው ጌታ እሱ ምንም አያደርገኝ። ግን ከዛ ግን ከሶስት ከሁለት አንዱ ምረጭ፣ ወይ አሳብድሻለሁ ወይ ቤተሰብሽን እጨርሳለሁ አለኝ። ከዛ ሲል አይ
እኮ ይሄን የሚለው ምን አርጊ ማለቱ ነው?
ትሄጃለሽ ነው እኔን ተከትለሽ።
አሁን እኮ ወደ ዋናው መጡልኝ። መጥቶ የሚያስፈራራው ሰውየውን ታዩና ነይ ከኔ ጋር ወይ አሳብድሻለሁ ወይ ቤተሰቦችሽን እፈጃለሁ።
እና በቃ እንደዛ ነው። ከዛ ሲል መጨረሻ
ሁሌ የምናገረው ይሄን መሪጌታ የሚለው ማዕረግ ውስጥ ኮተት አለ፣ ቤተክርስቲያን የማትፈቅደው ኮተት አለ ብዬ የምለው ይሄንን ነው። አብነት ትምህርት ቤት ላይ በተዋርሶ በተለያየ ነገር የሚያደርጉት ነገር እዚህ ደረጃ ነው የሚያደርሰው። ለዚህ ነው ጽድት ያለ ንጽት ያለ አባታችን አቡነ ኤርሚያስ ወይም አባ ሳሙኤል ይባሉ የነበሩት አሁን የወሎ ሀገረ ስብከት ሊቀ ጳጳስ የአብነት ትምህርት ቤት በትልቁ ሊከፍቱ የፈለጉትም ከዚህ ነገር የጸዳ ትውልድ ለማምጣት ነው ብዬ ነው ማስበው እኔ። እሺ።
እና ከዛ እንትን በቃ ያው ፍጥጫ ነው።
እኔም ያው ምልህም ስላለብኝ መጨረሻ ላይ እኔ ተየትም ተየትም እንደመጣም አላውቀውም። የሆነ ብቻ ጸበል ነገር ነው መሰለኝ በ3 ሊትር ጀሪካን ነው ተቀምጧል። ግን ያን ጸበል ስጠጣ እራሱ አይታወቀኝም። ከዛ ጸበሉን ጠጣ። ከዛ በኋላ አላውቅም።
ጸበል አይደለም ነበረ ማለት ነው።
ግን ምን ጸበል
የተደገመበት ውሃ ነው እንጂ
እኮ ዞረ በምሳየው ያው የመጣው እንግዲህ ገጠመኝ ዝም ብሎ ነው። እኔ ሲጀመር እንዲህ ያለ ምን ጀሪካንም አልቀዳም፣ ውሃችንም እዛው በሩ ነው የቧንቧ ስላልገባ እዛችው ወዲያው እንዲህ ያለ ከዛ በኋላ ምንም እንደማላውቅም፣ የት እንደሚሄድም አላውቅም፣ የት እንደሚመጣም አላውቅም። ብቻ መሸት መግባቱ ብቻ ነው የማውቀው። ከዛ የለውም። ከዛ ግን መጨረሻ ከቤት ወጣሁ። ከቤት ሆኜ ራሱ ውጭ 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 ነው የሚል፣ በቃ ነፍሴ ጭንቅ ነፍሴ ጭንቅ፣ ሂጂ ሂጂ በቃ ልክ
አብራ አንከርት ውጭ ውጭ የሚለው።
ከዛ ሂጂ ነፍሴ ጭንቅ በቃ ያንን ሀብቶቹን አውዬ እገባለሁኝ እገባለሁ፣ ግን አልተኛም። በቃ ሂጂ ነው የሚል በቃ። ከዛ ወጣና
ስለ ባለቤቱ መጥፎ ነገር ያሳየውታል። በአይነ ህሊናው ውጭ ውጭ ሲል ምክንያት እየፈጠረ ነው።
በቃ ምንም አይነት ብቻ የሆነ ሰይጣን ነገር መስሎ የሆነ ጥቁር በጥቁር በቃ ጥቁር ሆኖ አትሄጂም አትወጪም አባሽ ብቻ ነው የሚል በቃ ያን ሲለኝ በቃ ዝም ብዬ መጨረሻ ላይ ተነስቼ እናቴ ጋር አልኩኝ። እናቴም ጋር እኔ እነሱ ቢያለቅሱ ያ ቢያለቅስ ያ ቢያለቅስ ምንም ምንም አይመስለኝም። በቃ ድንጋይ።
ምን ሆኖ ሲያለቅሱ?
ልጆቹ አሁን እንደዛ ጥያቸው ብትንትን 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 ምንም ጭራሽ አላውቅም።
ሲበታተኑ ጥለው ሲመጡ
ዘመዶችም ራሱ ኧረ እንደው ምን ሆነሽ ነው ምንድን ነው የለም።
ድንድን አድርጎታል።
በቃ ድንጋይ። ከዛ ትንል መጨረሻ ላይ ተነሱ እሱ ያን ሁሉንም እንደዛ ቢባል ቢባል ቢያል ተነሱ አዲስ አበባ መጣ። የእነሱ አባት ተነሱ አባት አዲስ አበባ ሲመጣ መጨረሻ ላይ ትሄዳላችሁ አለ። እኔ ብቻ የሆነ ነገር ነው እኔ እንጃ ብቻ እንዲህ ነገር ነው መሰለኝ እንጂ ብቻ የሆነ ነገር ነው እንደዛው። ያው ልጁንም ቅንጭላቱን ስለበረዘው አሁን ይሄ ፍቅረባ እሱ ተበርዟል። ስለተበረዘ ከዛ እሱ ጋር ትሄዳላችሁ ተነስተን እንደ ሴት ብቻ መድረሳችን አውቃለሁ። ከዛ በኋላ የት እንደምንሄድ አላውቅም። እዛም ከሄድኩም እዛም ሄድን ወልዳዬ ወረር አረፍን። በቃ የት እንደምደርስም እዛ ደረስኩ። እንደገና አመት ከሆነ በኋላ ብቻ ማቀው ማልቀሴን ብቻ ነው። ብቻ አለቅሳለሁ አለቅሳለሁ ዝም ብዬ ብቻ አንደኛ ልጆቹ ትዝ ሲሉ ልጆቹ አለቅሳለሁ። ሁለተኛ በቃ ቅንጭላቴ የለም በቃ። ግን እንደዛ ሆኜ ወልዲያ ስገባ ግን ቅዱስ ሚካኤል ስለት በስለትና አይዞሽ ይለኛል። ይመጣል እሱ በቃ ተኝች አይዞሽ አይዞሽ ይልና ይባርከኛል።
ቅዱስ ሚካኤል።
ቅዱስ ሚካኤል በቃ አካል እንደዚህ ብሎ በቃ ይመጣና አይዞሽ እሺ እና ይባርከኝና እሄዳለሁ። ሶስት አራት ሲመላለስ ከዛ ጠየኳቸው እዛ ያሉትን የተከራየችን ሰዎች እንደዚህ እንደዚህ እያሳየ ነው ቅዱስ ሚካኤል እየመጣ እየባረከኝ ነው ምንድን ነው ምናምን ትላቸው። ሚካኤል አለ እዛው ወልዲያ ሚካኤል የሚባል፣ ሂጂና እስኪ ሚካኤል ስለት አስገቢ አለችኝ አንዲቱ። ሂጂና ስለት አስገቢ ብላ ከዚያን ስለት አስገባው። ግን አሁንም ስለቱን ባስገባ ይመጣል።
ይመጣና አይዞሽ።
አዎ ይባርከኛል። እንደዚህ አድርገው መስቀሉን ትልቁ መስቀል ይዝና አይዞሽ እሺ ብሎ ባርኮኝ ስሜ ይሄዳል።
ትልቅ መታደል መጽናናት ማለት ያለ ቅዱስ ሚካኤል ሁልጊዜ የምንላለን ያረጋጋል ነው የሚለው። እሺ።
ከዛ እንደገና እና ደግሞ አንድ ቀን ደግሞ በተለይ ካህኖቹ በሙሉ ለብሰው በቃ ሙሉ በቃ አምስቱም ካህኖች ራሱ ለብሰው ጥናጥን ይዞ በቃ እንደዚህ እያሉ እኔንም አላድርገው እንደዚህ እያሉ ያጥኑታል። ከዛ እንዴ ምን ሆናችሁ ነው እናንተ? ምን ሊሆናችሁ ነው ወይስ ማለኳችሁ ነው ወይ እንደዚህ እኮ ነው እንደው አይ ዝም ብለሽ ታጠኛ እንጂ አይዞሽ እቺ ታጠኝ። አምስቱም።
አምስቱ ማለት በፊት ይመጡ የነበሩት?
ቀዳሾቹ በሙሉ።
እዛ ሚካኤል ውስጥ ያሉት።
አዎ እንደ ሚካኤል ውስጥ ያሉ ቀዳሾቹን በሙሉ አሁን ቄሶቹ ሁለት ቄሶ ያሉ ዲያቆኑ ሁለት አሉ አይደል? ልክ ሶስቱ እነሱ ራሱ ይመጣና በቃ ያጥኑኛል፣ አይዞሽ እያሉ በቃ ያጥኑኛል። እንዴ መሆናችሁ ነው እንደዚህ እኮ ናቸው የመጣችሁ ለምንድን ነው አሁን እንደሆነ አይዞሽ ዝም ብለሽ ታጠኝ አይዞሽ ብቻ ይህን ብቻ ይለኛል። ከዛ በኋላ
ከዛ ደግሞ ጥፍት ይላል። ይሄ
አዎ ይጠፋብኛል። ያው ውልም ስለሆነ ይጠፋል። ከዛ ሲጠፋ መጨረሻ ላይ ደነግጥና ማትምና ከቶ ፈጣሪ አምላክ አሁን መልሼ ደግሞ መልሼም እንደገና ትዝ ሲለኝ መልሼ እንደገና ለቅሶ ምበላውን አላውቀው ምሰራውን አላውቀው። ከዛ በኋላ እሱም ዝም ብሎ ያው ተብታቢው አለ ይመጣና ከላይ እንዲህ አድርገህ ነው ከላይ እናድርገህ ነው ከላይ እንዲህ እናድርገውና ከላይ እንዲህ አድርጎ መሞት አለበት። ግን ለምንድን ነው እንደዚህ የምትሉት? እንዲህ መሆና ለምንድን ነው እንደዚህ የምታደርጉት? አይ
በቃ አብረው ተከትለው ስለወጡ ሰውየው ለሌላም ሰው ይደግማል ያደርጋል ማለት ነው።
አንደኛ
ስራው አይደል እንዴ? እሱን እየሰራ እንደ ብር
በተለይ ጓደኛው አንደኛው በተለይ ያ አንደኛ የሰው ጣል የማይሄድበት ሀገር የለም። እኔ ራሱ አሁን እዛ 5 ዓመት ተቀምጫለሁ። በቃ ለምን 5 ዓመት የተቀመጥኩት ታስሬ ነው እንጂ አይደለም።
አዎ፣ በሀገር ታስሮ።
በቃ እንዲህ በአንድ ቤት ታስሬ ያለው ግን 5 ዓመት እዛ ትቀመጥ የማይሄድበት የለውም። የማይሄድበት ጎጃም ይሄዳል። ጎጃም ሆርኩኝ ይለኛል ይላል። አቀባዩ ይሄኛው ነው። ብር አቀባዩ ሸኙ ይሄኛው ነው።
ሂድና ይሄን ቅጠል አምጣልኝ ነው፣ ይሄን አድርግልኝ
እኔ ብቻ አይገባኝም። ይሄዳሉ ይመጣሉ። ብቻ ያው እኔ ምን የሚሰሩ እንዲሰሩም አላውቅም። ያው ብቻ እኔ ብዙ እንትን ስለማለት ይሄዳል ይመጣል። ግን እቤት ሰላም የሚባል ነገር የለም። ሲፈልገው ዱላ ያነሳል፣ ሲፈልገው አንዱን ነገር ያፋጋል። በቃ እኔን ያው ብቻ ያው አልሰቀለኝም። ያው ስቅለት ስለተሰቀለ በቃ ይማታል።
ምን አድርጊ ነው የሚለው?
ምንም እኔ እንጃ ምንም አያውቅም።
አብሾ አለበት ይነሳበታል።
ይኑር አለው። አብሾም አንደኛ ነው። አብሾ አለበት።
የተዋርሶ አብሾ።
እኔ አላውቅለትም። የተዋርሶ ነው ወሰድ አለበት። በቃ ቡር ነው። ምንም ትተነሳ ብድግ አድርጎ ፍግም ነው። ልጆቹም ጋር ታወራ ስልክ ለምን ደወልሽ ነው? ማን ጋር ነው ያወራሽው? ማን ነበር ያወራሽው? ሰውም ጋር እንደዚህ ቁጭ ብዬ ካወራሁ እንዴ ምን ብዬ ያወራሽ ነው? ማን ነው የመጣው? ኧረ
በጣም ከባድ 5 ዓመት በጣም ከባድ ነው። ግን መሪጌታውን ይቀድሳል። እንደዛም ሆኖ ደግሞ አይቀድስም።
ኧረ የለም። የለም።
አፍርሷል ተብሎ ነው የተባረረው። ለዚህ እኮ ነው ሁልጊዜ እንደዚህ አይነት ሰዎች ከቤተ ክርስቲያን በተለያየ አይነት መንገድ ስለተባረሩ እቺን ድብትርናዋንና አስማቷን ነው የሚከተሉት ብዬ የምናገረው ለዛ ነው።
ይሄኛው ግን አንደኛው
ጓደኛው
ጓደኛው ዋነኛው ማለት ነው። ዋነኛው አራት ልጁ ያሉት ቤተክርስቲያን አያውቅም ጭራሽ። ፊት ግን ይቀድስ ነበረ፣ መሪጌታም ነበር ይቀድሰው ነበረ። ቅዳሴውን በመሀል እኔ ምን አይተውበትም እንደሆነ እንጂ አባረውታል። ተቅዳሴ ወጥቷል። ተቅዳሴ ወጥቶ ግን መጨረሻ ላይ ግን ፈጣሪ አምላክ ድንግል ማርያም መጨረሻችሁ የእናንተን ነገር ያሳየዩ ነበር፣ ግን አሳይተኛለች። መጨረሻውን ግን እንደዛ እኔ እንደዛ ሲሰቃይ እንደዛ ሲያሰቃዩ ምንም አላውቅም። እንዲሁ ድንግል ማርያም የእነሱን ታሪክ ግን እንደ ነገር አሳይ ይበታለሁ፣ ግን አሳይተኛለች።
ምን ታየበት?
ያሳየችኝ አንድ ታሪክ አለ። አንደኛ የአባታቸው የእነሱ አባት ሲሞት ገደሉኝም አዳኑኝም ልሄድና አፈር ላልብሰው ግዴላችሁም ልሄድ እኔ ከሞኩም ደግሞ ችግር የለውም። ልጁ ይሄ ተወልዶ ነበር። ይሄን ልጁን የወለድኩት አውቄ ነው። አንደኛ
ልጁ ማለት አሁን ከዚህ ከመሪጌታው ትንሹ ልጅ ወልደዋል።
ይሄ ማለት ነው። ይሄንን የወለድኩት ራሴ በራሴ አውቄ ነው። አውቄ ማለት ወንዶቹን ልጆ እንደዛ አድርጎ ይዝብኛል። ከዛ ትይዘኝ እነሱ ልጁን ለማጥበር ብዬ ነው እንጂ
እንዲረሳ እዚያ ትኩረቱ የዚህኛው ልጅ ላይ እንዲሆን
በቃ ትኩረቱ ልጆቹን ትቶ ወደዚህ አምን ልጁ ካለ ልጆችን ይጎዱብኛል ይላል ብዬ ከዛ ትል ተወልዶ ነበር። እዛ 2011 ነው የተወለደው። አይቻልም አለ፣ አትሄጂም አለ።
ሄጄ ባለቤቴ ልቅበር ሲሉት አይሄዱም አለ።
አዎ አይቻልም፣ ልጄን ይገሉብኛል፣ አንቺም ትሞቻለሽ አትሄጂም አለ። አይ ብሄድም ችግር የለም እንደ ለሞት ብል እምቢ አለ። ፍቅር ብቻ መጣ። በዛ ብዙ ነገር ደረስ። መጨረሻ ላይ ስንል አሁን አልቀረውም፣ ቀኑ ረዘመ እንጂ አሳየኝ። ያሳየ የሚከለው ምንድን ነው? አሁን እሳቸው እነሱ እንዴት ተያይዘዋል? ሁለቱ እንዴት ተያይዘዋል? የአራት ልጅ ያለው ዲቃላ ወልዶ ቅስና ፈርሶበታል። እንደገና ልጆቹና ባቶ ለሰው ጉድ ተብሎ እስር ቤት ገብቷል። ይህን በሽተኛ ሆኖ ተቀምጧል።
ይሄ የትንሹ ልጅ አባት ባለ ሁለተኛ ባለቤቶ ታሞ ተኝቷል።
በቃ
ምን ሆኖ ታመመ?
እንትን እየተላላኩ
መተት ይላላካል። ያው
እሱ እሳቸው ያሚመታል፣ ይሄም ይመታል፣ የሚልካል፣ ያሚልካል። ያኛም ታሟል፣ ይሄኛውም ታሟል።
ያኛው አብዷል፣
ያኛው አብዷል፣ ራቁቱን ነው የሚሄደው። ይሄኛው አሳበደው፣ ጀሌውን ነው የሚሄደው። ሲፈልገው በዛ ይሸናል አሉት፣ ሲፈልገው እዛ ይወርቃል አሉት፣ ሲፈልገው እዛ ይወርቃል፣ ያውቁታል። ይሄ ግን እቤት ነው። ሶስታቸው እየተመታተቱ ድንግል ማርያም መጨረሻ ላይ አሳይበን ነበር፣ አሳይተኛለች።
አየሽ መጨረሻ አዎ አሁን ይሄ ቀላል አይደለም አሳይ ማለት፣ ምክንያቱም መርጌታ የሚለውን ስም ይዘው የቤተክርስቲያን ስም ይዘው በድብትርና ውስጥ ተከልለው ህዝቡን ሲገሉ ህዝቡን ሲያሳብዱ የነበሩ ሰዎች ምንድን ነው የሚጠብቃቸው መጨረሻ ላይ? ሌላ ነገር ሀብት ነው ንብረት ነው ወይም በሰላም መኖር የሚጠብቃቸው? ሌላ ምንም ሊጠብቃቸው አይችልም። የሰው እንባ ይሄ ነው። የዋህ ናቸው። ቅዱስ ሚካኤል መጥቶ አይዞሽ ብሎ ሲያጽናና የነበረው ለምንድን ነው? ይሄን ስለሚያሳያቸው ነው። ይገርማል። አሁን በምን ተለያያችሁ ከዚህኛው ከደብተራው ባለቤቶት ጋር ከመርጌታው?
በብር አሁን የተለያየንም አንደኛ አባታቸው ሞት። ከዛ አባታቸው ሲሞት እኔ አልፈልግም አልኩ። አንደኛ እኔ በቃ ጧት ማታም ያው በቃ ብዙ ነገር የማያደርገው ነገር እዛ ተቀምጬ ራሱ ብዙ ነገር ያደርገኛል። ይመጣና ሰው መስሎ ይወርቅብኛል። እሱ ጋር ጎን ራሱ ጎኑ ተኝቼ ያመጣና ስላ ሰው ናት ቁጤ እሱ ጋር ሆኜ ብዙ ነገር ያስመታኛል።
ማለት እንዴት?
ማለት እዛ ጋር እሱ ጋር ሆኜ እንኳን በጋኔን ራሱ ያስመታኛል።
በጋኔን?
አዎ አውቀዋለሁ። መጥቶ ይወርቅብኛል።
እስኪ እሱን እኮ አብራሩልን፣ ይጠቅመናል ለእኛ እኮ።
እኮ አሁን እሱን ራሱ ያስመታኛል። ከዛ እንደገና በቃ ታየው እሱን ይመስልና አንቺ ነይ ውጭ እያለ ይቀጠቅጠኛል።
ተመስሎ መጥቶ።
ተመስሎ መጥቶ ማለት ነው። ከዛ ትል መጨረሻ ላይ አይ እንግዲህ መሄድ ያለብኝ አልኩት። የት ነው የምትሄጂው አለ። እሄዳለሁ እኔ ልጆች ጋር እራበኝም ጠማኝም ልጆችን እዚህ እየበላሁኝ እዛ እነሱ ልጆች እያለቀሱ አልቀመጥም አልኩት። ከዛ ትለው አይቻልም አለ። ሽማግሌ ያመጣ ሶስት አራት የሽማግሌ አስሸመገለ። ልጅቱ ገነት ትንሽ ስለሆነች እሷ ትንጣላ አልወስድም አልኩኝ፣ አላመጣም። እኔ መከራ ያየሁት ያንተ እዚህ ደግሞ አባትዬ ጋር አታርግም እሄዳለሁኝ አልኩት። ከዛ ትልትል ያው አለ ታከተ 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 በቃ እምቢ አልኩት። መጣሁ አዎ።
ወደዚህ። ከልጆ ጋር ተቀላቀሉ ማለት ነው።
ልጆቹ ጋራ በ5 ዓመት ተቀላቀልኩ። ከዛ ተቀላቀልኩም። አሁን ይጠይቃል፣ ሰለሞን ላክልኝ ይላል። ሁሉም ይልካል። በቃ በቃ አልፈልግም አልኩት። ያው ዛሬ ይላል።
ትንሹ ልጄን አምጪ አላለም?
ብሏል።
ብሏል፣ ግን አንሰጠውም ብሏል፣ ግን አንሰጠውም ብሏል። ግን አራያው የሱ ደህና አራያ ስለሌለ ምን ብሎ ያደርጋል?
እሱማ የፈለገው እኮ ትንሽ ቀን ቆይታ እንድትሄድለት ነበር። ግን ትንሽ ወንድሜን ይፈራዋል። ትንሽ ወንድሜ በጣም ነው የሚፈራው። ምክንያቱም የኛው ጅን ነው አንዴ ካገኘው፣ ምክንያቱም ከዚህ በፊት እንዲገለው ብሎ ነበር።
እስቲ እሱን አብራሪ።
እዛ እዚህ እያለን ሂዶ ነበር። እሱ ጠፍቷል አላልኩም። በመሀል ግን አባታችን ሳይሞት በፊት ሂዶ ነበር እና አይቶታል።
የሚሰራውን አይቷል።
የሚሰራውን ሳይሆን መንገድ ላይ አይቶታል።
መንገድ ላይ።
መሪጌታው ወንድሜን አይቶት ሂዶ ነግሯታል። እሷ አየሁትኝ ምናምን ብሎ ነግሯታል።
እሺ።
እና ከዚህ በፊት እንደዛ ስላደረገው እና ደግሞ ሲናገረው ቆፍጠን ብሎ ስለሚናገረው ምናምን ይፈራዋል ይሄኛው ወንድሜ። እንደዛም ነው ሰለሞን እንዴት ነው እንደው እናትህን አትልክልኝ ምናምን ሲለው ኧረ ችግር የለውም እልክልሃለሁ ምናምን እያለ ዝም ነው የሚለው። እንደዛ ስለባል እሱን ስለሚፈራው ነው እንጂ ብትሄድለት ማስ እኮ ደስ ይለዋል። አሁን ራሱ ብቻውን።
ከማን ጋር ነው ያለው ታዲያ አሁን ሰውየው? ብቻውን?
አዎ፣ ቤቱ ሲደውልና ወይኔ ምን አሁንም አልሞት እኮ ነው ምናምን ነው ይላል። ከዛ አይዞ ጸበል ግባበት ምናምን ነው ወይ ጉድ በማንኛው ስራዬ ይላል ሁላ ማለት ነው። ሲል አይ ዋጋህን ያገኘው ምናምን እያልን እኛም ዝም እንለዋለን እንጂ እሱማ ብትሄድለት ደስ ይለዋል እንጂ ምንድን ነው የማይለው።
ይገርማል። ስለዚህ እናትሽን አንቺ ጋር ሲሆኑ ወይም እናንተ ጋር ሲሆኑ ሰውየው በመተቱ እናትሽን እንኳን መሳብ አልቻለም። ስለዚህ ቅዱስ ሚካኤል በደንብ አድርጎ ቀጥቶታል።
እንዴ በጣም እንጂ።
አይዞሽ ያለው የቅዱስ ሚካኤል የማጽናኛ ቃል እሳቸው አሁን ባሰቡበት በአእምሯቸው አስተሳሰብ እየኖሩ ነው ብዬ አስባለሁ። በተለይ የመናፍስት ሴራውን ከገባቸው በኋላ ትምህርቱን ከተማራችሁ በኋላ እርግጠኛ ነኝ ይሰራ ያደርግ የነበረው ነገር ሁሉ ሲያስታውሱት ወደኋላ ይገርሞታል አይደል?
አዎ ገብቷታል። ለዛም ነው እንጂ እንደዚህ
በጣም በጣም ራሱ
ግን አሁንስ እየሰገዱ እየጸለዩ ማስቀደስ ሲጀምሩ ይሄ የመናፍስት ነገር ሲገባዎት እንዴት ነው በህልም የመምጣት የማስጨነቅ እየደወለ የመጨቅጨቅ ነገር አለ?
አይ ገጠመኝ። አሁን ይሄንን አንደኛ ስለ ማርያም ተተሰቀለ ወዲህ ምስከ ተጀመርኩ ማለት ነው። አይ ያይና አይ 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 ተመልሼ እሄዳለሁ ይላል። በራስ በአካል ያየኝና የሆነ አይ አይ ተመልሼ መሄድ ያለብኝ አይ አይ በቃ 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 የምሄድበት ሰዓት አለው። ፊት ግን በአካል ይመጣና ሰውነቴ እንዳለ ይበላኛል። በቃ ሰውነቴ እንዳለ ምጥጥ ያደርገዋል።
በአካል በገሃድ ይመጣና ፊት ለፊት ይታየዋል።
ይመጣል፣ ይወርቅብኛል።
በፊት መስገድ
ፊት ይሄንን ስለ ማርያም መስገድ አዎ ፊት በአካል ይመጣል።
መስገድ ሳይጀምሩ ስዕሉ ሳይለጠፍ እናንተ ጋር።
በቃ በአካል አለቅሽም የሚልብኝ ሰዓት አለ። አለቅሽም አንቺን አንቺንማ አለቅሽም
ሚስጥሩ ነሻ።
አንቺንማ የምለቅብሽ ነገር የለም አለቅሽም። እና ከዚህ ለጊዜ ያመኛል ያመኛል፣ በቃ ያመኛል። መከራ ማሳየት ነው።
ስጋ ለበስ አጋንንት ሆኗል እኮ ማለት ነው።
እንዴ ያው እንደዚህ እሱ ከታያት
በገሃድ የሚመጣ ከሆነ እንዲህ እኮ ናቸው ተዋርሷቸው ና አቤ ብለው ስለሆነ መንፈሱ የሚዋረሱት በቀጥታ መንፈሱን ነው የሚሆኑት ራሳቸው። ከዛ መስገድ ሲጀምሩ እንዴት ሆነ ታዲያ?
መስገድ ሲጀምር አሁን እየቀረ የለም መምጣትም የለም።
በፊት እኮ እሱ ከታያት ትታመማለች።
በህልምም አላይም።
እሱ በጣም ብዙ ጊዜ ነው የምትታመመው።
ደቂቃ
እንደውም አንድ ቀን አስታውሳለሁ 15 ቀን ምናምን አልጋ ላይ ተኝታለች።
አይደለም?
እሱ በህልሙ ታይቷል። በቃ ወይ ደግሞ ትናደድ ወይ እሱ ይታያት በቃ ተኝታለች። ከ15 ቀን በኋላ ሐኪም ቤትም አትሄድም። ለምን እንሂድ ስንላት ምክንያቱም በሽታው የሚታወቅ ስላላደለ አዎ ያው ቤት በቃ ምግብ ያስበላትም ያነጫንጫታ ምናምን።
ምች ነው። አጋንንት ምች ስለሆነ።
ከዛ ከትንሽ ቀን በኋላ ከ15 ቀን ምናምን በኋላ ይተዋታል እንጂ እሱ በህልሙ ከታየ ያማታል።
ይሄ የገጽ ምች ይባላል። ቤተሰቦች፣ ምች ማለት ምት ማለት ነው። ምች መማታት እንደማለት ነው። እና የገጽ ምች ማለት መጥቶ ፊት ለፊት ሲታያቸው ድንዝዝ ብሎ በቃ ቁጭ ብሎ 10 ቀን 20 ቀን ይቀመጣሉ። ከዛ በኋላ ደግሞ ብርድ የሚልላቸው ወደ ልቦናቸው መለስ ሲሉ ነው። እና እንዲህ አይነቱ አጋንንት መንፈስ ብዙ ጊዜ የሚከታተል የቅርብ የሆነ ሰው መንፈስ ነው። ስለዚህ አሁን እናትሽ ከመጡ መስገድ ከጀመሩ መጸለይ ከጀመሩ በኋላ ሰውየው ምንም እንኳን መንፈስ ባይልክም ግን ደብተርናውን ደግሞ ባያቆምም ግን አሁን ወደ ቅዱስ ቁርባን መቅረብ እንደዚህ በንስሐ ውስጥ ለመኖር አቅዳችሁ እዚህ ደረጃ ስትደርሱ ያለውን ነገር እስቲ ደግሞ ንገሪኝ። ኑሮን ለማሸነፍ ራሱ አንቺ ወጥተሽ ሊስትሮ ትሰሪ እንደነበረ ሰምቻለሁ።
አዎ፣ ያው እሱን የምንሰራው ከወንድሜ ጋር ነው። እሷም ነበረች እዛ።
ሴት ልጅ ሊስትሮ ስትሰራ ሳይ ሊስትሮ ጎንበሳ ጫማ መጥረጓን ሳይሆን ለማደግ ያላትን ፍላጎትና አስተሳሰቧን ነው ማደንቀው። እና እንደዚህ ነገር ትሰሪ እንደነበረ አውቃለሁ።
አዎ እንሰራ ነበር ያው ሁለታችን። እሱ ጎሮ ነበር የሚሰራው መጀመሪያ፣ እኔ ደግሞ መጀመሪያ ግን ጉሊት ነበር ለመስራት ያሰብነው እንደዚህ ድንች ምናምን። ከቤት አልወጣም ነበር በፊት፣ በጣም ፈሪ ነበርኩ። እና አንድ ቀን እሷ ነበረች ጉሊቱን ሸጥ፣ እስቲ አንድ ቀን ልውጣ አልኩኝና ወጥቼ ተቀመጥኩ እዛ ጉሊቱ ጋር። ከዛ ሳይ በጣም ያስጠላል፣ ሰው መጥቶ አይገዛም፣ ዝም ብሎ እያየ ያልፋል። ከዛ እንደዛ ሲሆን ተናደድኩኝና እንዴ ቆይ ለምን ሊስትሮ መስራት አልጀምርም አልኩኝ። ስለ ወንድሜን ኧረ አይሆንም ምናምን፣ ኧረ ለምንድን ነው የማይሆነው? ክረምት ነበር፣ ስምንተኛ ክፍልን ውጤት እየጠበቅኩኝ ነው።
ውጤት እየጠበቅሽ።
ከዛ መስራት ጀመርኩኝ። አንድ ቀን ስቀመጥ ምን ያህል እንደፈራው እግዚአብሔር ብቻ ነው የሚያውቀው።
የመጀመሪያው ቀን?
አዎ የመጀመሪያ ግን ወንድሜ ስለነበር ምንም አልመሰለኝም። ከዛ እዛ ስንቀመጥ ሰው መጥቶ ሲያይ ምናምን ወይ በጣም ጎበዝ ነሽ፣ ጎበዝ በርቺ ምናምን። እኔ ግን ምንም አይመስለኝም፣ ብር ማግኘቴን ነው የምፈልገው። እኔ አንድ ቀን በጣም እየሰራን እየሰራ እንደውም በብዛት ወንዶች ራሱ አንቺ እኮ ወንድ ብትሆኚ ይሻልሻል ምናምን ይሉኝ። መጀመሪያ ቀን የሰራሁት የማውቀው ልጅ ነበረ። መጥቶ ቁጭ ሲል እስቲ እኔ ልጥረግልህ አልኩት። ከዛ እንዴ ለምን ምናምን ሲለኝ በጣም ቀላል ነው ሳየው መጀመሪያ ከባድ መስሎኝ ነበር ሳስበው። ከዛ የልጁን ስጠርግለት በጣም ቀላል ነበር። ወንድሜ ቁጭ ብሎ እያየኝ ነበር። በቃ እንደዚህ እኮ ነው የሚሰራው፣ ከዚህ በላይ ምንም ነገር የለውም ምናምን አላለኝም። እንዴ እንደዚህ ነው በቃ የሚሰራው ብሎ ስለው አዎ እንደዚህ ነው። ኧረ ጥሩ ነው፣ እንደዚህ አይነት ጫማዎች ምናምን ነው፣ የቀለም ጫማዎች ሲመጡ ደግሞ ቀለም ትቀቢያለሽ ምናምን እያለ አሳየኝ። ከዛ በጣም መፎካከር ጀመር እኔ እና እሱ ማለት ነው። እሱ በጣም ስፌትም ይችላል መጥረግም ስለሚችል በትንሽ ብር ይበልጠኛል። ከዛ ስንፎካከር አንተ ይሄን ከሰራ እሱ የሚጠረግ ከመጣ እኔ ነኝ የምጠርገው፣ የሚሰፋ ሲመጣ ደግሞ እኔ እቀበልለታለሁ። ምክንያቱም እኔ መስፋት አልችልም። ይሄ normal ኡን እንጂ ስውር ስፍ የሚባለው እኔ አልችለውም። ከዛ እንደዛ እየሰራን እየሰራ አዲስ አመት መጣ። ለአዲስ አመት አሁን ከየት አባታችን አምጥተን እንዋል ምናምን ብለን ስናስበዋልን በቃ ውጤቴ መጣ። ቤተሰብ እየደወለ ሲጠይቅ ውጤቴ መጣና ወደ 9 አለፍኩኝ።
ወደ 9 አለፍኩ።
ከዛ ለአዲስ አመት አሁን እንዴት ነው የምንውለው ምናምን እያለን እያሰብን በቃ እንስራ ምናምን አለንና ቁጭ ብለን የአዲስ አመት ግን ቁጭ ብለን ዋልን። ቤት ሳንገባ ውጭ ዋልን።
ውጪ?
አዎ እዛ እየሰራን ማለት ነው። ከዛ እኔም እሱም ሆኖ 1500 ምናምን እንደዛ አካባቢ ሰራን።
በጣም ይገርም። በአንድ ቀን?
ያ በጣም ብዙ ሰው እንትን ስለሚል የዛን ያው የአዲስ አመትን ቀን ዝም ብለን ብንውልም ማታ ላይ መሰለኝ ዶሮ ገዝተን የገባ ነው ማለት ማታ ላይ ምናምን ዶሮ ገዝተን ገባን ወደ ቤት ሰርተን ማለት ነው።
ይገርም ነው በጣም። ይሄ በየቤቱ ሁሉም ደስ ብሎት እናንተ ሊስትሮ እየጠረጋችሁ ነበረ።
ያው
ከዛም የባሰ ብዙ ነገር ቦታ ላይ የሚውል ቢኖርም እናንተ ቢያንስ ኑሮን ለማሸነፍ አድርጋችሁት የማታውቁት የካህን ልጆች ናችሁ። አድርጋችሁት የማታውቁትን ነገር እያደረጋችሁ ነው ያላችሁት። ግን ከለመዳችሁት በኋላ ግን ስራ ነው አይደል?
እንዴ በጣም እንጂ።
ደስ የሚል ስራ ነው።
በጣም።
አሁን እኔ እና አንቺ አሁን ወጥተን ሊስትሮ ብንሰራ ማን
ከሰው ጋር የመግባባት እንትን ራሱ እኔ አሁን ብሰራ ችግር የለውም።
ታስለምጂኛለሽ?
ኧረ ችግር የለም።
እውነት ሞራል ይኖረኛል። ጎንበስ ብዬ ሰዎችን እንደዚህ እግር
አንተ ለአንተማ ሞራልክ ይኖራል፣ ግን ሰው ደግሞ ምን ያስባል?
አይ እኔ ስለ ሰው አልጨነቅም ስራ በጣም አክባሪ ነኝ እኔ።
እንጂ normal ነው በጣም።
ጎንበስ ብዬ አንቺ እዛ ጋር እኔ እዚህ ጋር ሆነን ጫማ ብንጠርግ እያሳየሽኝ ምን ያህል ስራ እሰራለሁ?
እንደ ሰው ነው አዎ ሰው ከመጣለ በጣም ትሰራለህ።
አይደለ?
ያው እኛ ከሰፈሩም አንጻር ብዙ ሰው አይመጣም፣ ግን ቦታ ብንኖሮን ምናምን የዛን ሰዓት ወደ መገናኛ ብንመጣ ኖሮ በእርግጠኝነት እኔ እንደማስበው ባላቋረጥም ህይወታችን ይቀየራል ብዬ ነው የማስበው። ምክንያቱም መገናኛ የሚሰሩት ሴቶችም እኮ አሉ የሚሰሩት።
አሉ ይሰራሉ።
እኛ ሰፈር ለመጀመሪያ እኔ ነበርኩ የመጀመሪያ ሴት እኔ ነበርኩ ሰፈር ውስጥ እዛ ሰፈር።
የሴት።
ምክንያቱም ማንም አያውቀውም አይታወቅም። ሰፈሩ ዝም ብሎ ሰው እንደሚያወራለት አይነት አይደለም። ሰፈሩ በጣም ጥሩ ሰፈር ነው። ግን ሰው ደግሞ የሚለው አቧራ ስላለበት ሰው አይወደውም ሰፈሩን። ሰው ብዙም እንትን ስለማይል ነው እንጂ በጣም አሪፍ ሰፈር ነው።
ስትለምጂው አሪፍ ነው። ማንኛውም ሰፈር እኮ ስትለምጂው ጥሩ ነው።
እንዲያው
ሩቅ የመሰለሽ ሰፈር ለመጀመሪያ ጊዜ ከለመድሽው በኋላ ያጥርብሻል።
አዎ።
አይምሮሽን ስለምታሳምኝ ነው። ደስ ይላል። ታዲያ እንዲህ አይነት ሊስትሮ ሰራሽ፣ ጉሊት ሰራሽ፣ ሌላ ደግሞ
ከዛ ዘጠነኛ ክፍል ገብቼ ወንድሜ ሄደ። የት ውትድርና ወሰዱብን። እሱን ሲወስዱብን እንግዲህ ማዘርም ስራ አሰራም። ምክንያቱም ስራ ለመስራት ያው ትምህርት ያስፈልጋል። በአሁኑ ሰዓት ወይ ትምህርት ወይ ሙያ ይጠይቃሉ። እንደዛ ሲባል ያው እሷም ስለማትሰራ ምናምን ዝም ብለን በቃ መቀመጥ። ከዛ ፍቅር መጣ። እሱ መጥቶ እሱ ሊስትሮ ሲሰራ ራሱ ዘጠነኛ ክፍል እየተማርኩኝ በብዛት ትምህርት እየቀረው ሰው ቤት ልብስ አጥብ ነበር።
ፍቅራ ማታውን ዲቁና እየተማረ ያለው ልጅ ማለት ነው።
አዎ፣ ሰው ቤት ልብስ አጥባለሁ። አንድ ሰው ቤት ልብስ በ500 ብር ነው ምናምን ነው በወር የሚከፍለኝ፣ እንደዛ መሰለኝ። ያው እሱን ልብስ እያጠብኩኝ ከትምህርት ቤት የማጥብበት ቀን ከትምህርት ቤት እቀራለሁ። ከዛ ወይ ቅዳሜና እሑድ ደግሞ እዛው ሊስትሮ ደስ ካለኝ እወጣለሁ። ፍቅራብ ከመጣ ወዲህ ግን ሊስትሮ መስራታችን ማለት ወንድሜ ከለከለኝ፣ ትልቁ ወንድሜ ማለት ነው። ያው ልጆች ትበላሻለች ብሎ አስቦ ስለሆነ ተረዳው።
ሊስትሮነት አቁሚ፣ እኔ እሰራለሁ
አለ። እሱ እንደዛ አለ። ግን እኔ አልሰማሁትም። ሊስትሮውንም ብተውም ይሄን እንትኑን ሰራሁኝ፣ ይሄን ልብስ ማጠብ።
ልብስ ማጠብ ነው።
እና አንድ ቀን ልብሱን አጥቤ ጨርሼ በጣም ደክሞኝ ወደ ቤት እየገባሁ ብር እጄ ላይ አልነበረም፣ ቤትም አልነበረም። ግን ብር ያስፈልገኝ ነበር በዛን ሰዓት። እና የሆነ ትእዛዙ የሚባል ልጅ አለ ሰፈር ክሰል የሚወርድ፣ ከልብስ አጥቤ ስመጣ ስጨርስ ክሰል እያወረዱ አገኘኋቸው። ከዛ ላውርድ ምናምን ስለው እሺ አሉኝና አወረድኩ ያንን ክሰል አብሬያቸው ማለት ነው። እኔ የጉልበት ስራ አልመርጥም። አቅም አለኝ ብዬ ስለማስብ ማንኛውንም ስራ ቢሆን እሰራለሁ።
አሁን ሰላሜ ስትነግረኝ ትምህርት ቤት ውለሽ ከትምህርት ቤት በኋላ ስትመለሽ ሮጠሽ ደግሞ ወደ ስራ የምትሄጂበት ሁኔታ ነበረ። አንዳንድ ጊዜ ከትምህርት ቤት ትቀሪያለሽ እንደዚህ እ?
በፊት አዎ። አሁንማ እግዚአብሔር ይመስገን ያው በእናንተም አለን እንጂ በፊትማ አዎ፣ እንዴ እንደዚህ እንትን አሉ ስራ እንደዚህ የድለላ ስራዎች ራሱ ልጆች ቤት ምናምን ምናምን ሲሰሩ ከእነሱ ጋር አሮጣለሁ አብሬ።
አብረሽ ትሮጪ ነበር።
አዎ፣ ያው ትንሽ ባይሰጡኝም ትንሽ ከሰጡኝ ለኔ ስለሚ
ስራ ሙያውን ለመልመድ ያክል ግን ትሮጪ ነበር። ይሄ ሁሉ ግን እናትሽን ለማገዝና ቤተሰብ ቁጭ ላለ ማለት ነው።
አዎ እሷ ስለማትሰራ ቤት ውስጥ ያው እሷ ትልቅ ስቀት አለባት።
ሞራል ነው አዎ እኮ አለ ሞራል መንፈሱም ሸክሙ አለ።
በጣም።
እንደገናም ደግሞ ስሜታቸው ተጎድቷል።
በጣም እንጂ ስራ ለመስራቷና ከኛ እጅ ብር መቀበሏ ለእሷ ትልቅ ነገር ነው። ምክንያቱም እኔም አውቀዋለሁ በዛን ሰዓት እኔ አይደለም እሷ እናቱና እናት ከልጅ ልትቀበል እኔ ራሱ ከወንድሜ ከአባቴ በፊት ስጡኝ ስላቸው ምን ያህል እንትን እንደሚል አውቀዋለሁ። እና ግን ምንም ማድረግ ስለማንችል ዝም ማለት ነው ያለብን። ምክንያቱም እሷም እንደዛ ብትሳቀቅም ገቢን ከስር ብለሽ የምትሰጣት የራስ አይነት ነገር የለህም። ስለዚህ ዝም ብላ ቁጭ ብላ እግዚአብሔር እስከፈቀደ ሰዓት ዝም ብሎ መጠበቅ ነው እንጂ እናት ከልጅ ብር መቀበልማ ከባድ እኮ ነው። በዛ ላይ ደግሞ ወንድ ልጅ ከወንድ ልጅ ብር መቀበል ከባድ ነው። ምክንያቱም እነሱ ሌላ ነገር በቃ ብር ሰጥተውክ ላንተ ያን ነገር አንተ ቤት ውስጥ እኮ ላይበቃ ይችላል አይደል? ግን አልቆብ ሌላ ነገር ስጠይቃቸው እንዲህ የሰጠሁሽ ብር የት አደረግሽው ሲሉ ምን ያህል ሞራል እንደሚሰማ እኔ በደንብ ስለማውቀው እሷን ለማገዝ ግን ችግሩ አልተሳካልኝም። ያው በትንሹም ቢሆን።
አይ አሁን እኮ ተሳክቶልሻል እኮ።
አዎ።
አይደለ?
እያስባለሁ።
አሪፍ አሪፍ ጓደኛ ቀረብሽ።
እንዲህ በጣም በፊት እውነቱን ለመናገር በፊት father ከሞተ ወዲህ ይሄ ስለ ቤተክርስቲያን ማውራትም ማየትም መሄድም አልፈልግም ነበር።
ጥሩ እህት።
ምክንያቱም በዛን ሰዓት ሲሄድ አባቴ ነው ትዝ የሚለኝ፣ እዛ ቤተክርስቲያን ውስጥ ግብት ስል እሱ ትዝ ለምን እሄዳለሁ ምናምን በቃ ሱሪ ነበር የምለብሰው፣ በጣም ውጥት ብዬ ነበረ።
የካህን ልጅ መሆንሽን ትረሺዋለሽ።
ረስቼዋለሁ እንጂ።
ጭራሽ።
ጭራሽ ረስቼዋለሁ እግዚአብሔር እና
Life ኣቸውን እያየሽ ነው፣ በሁኔታቸው ነው እንደዚህ የምትሆኝው።
አይደለም፣ እሱ እንደዛ የሆነበት ምክንያቱ ነው ያናደደኝ።
አባትሽ የሞቱበት ምክንያት በደብተራ እጅ ነው የሞቱት። ማለት የሞቱት ስልሽ በቃ ፈተና የደረሰባቸው ትዳራቸው የተበተነው በደብተራ ስለሆነ ደብተራዎች ደግሞ የቤተክርስቲያን ቀዳሾች ናቸው ብለሽ ስለምታስቢ።
አዎ፣ ምክንያቱም እዛ ቤተክርስቲያን ወረብ የሚያቀርቡት እነሱ ናቸው እና እንደዛ ሲሆን አቦታቸው እንደውም አልሄድም። ለምን የጥምቀት ራሱ በአመት አንዴ ጥምቀት የሚመጣው ራሱ አልሄድም። እቤት ነው ተኝቼ የምውለው።
ፕሮቴስታንት ጋር ምናምን የመሄድ ሀሳቡ አልነበረሽም?
በጭራሽ። ሃይማኖት የመቀየር ሀሳብ ግን አይምሮ ላይ የለም። ምክንያቱም እንዴ ምንም ቢሆን የቄስ ልጅ ነኝ እንጂ
አይ በዚህ በኩል ፈትነሽ ከነበረ ብዬ ነው።
በጭራሽ ሃይማኖት
አብዛኞቹ የቄስ ልጅ ነበርኩ ይላሉ መናፍቅ ሲሆኑ።
ሃይማኖት የመቀየር ሀሳብ እንኳን በአይምሮ ላይ አንድ ቀን መጥቶብኝ አያውቅም። ግን ያናደኛል የነበረው ነገር ለምን እንደዚህ ሆነ ምናምን የሚሉት ነገሮች ያናዱኝ ይችላልና ልተው እችላለሁ እንጂ እንደዚህ ሃይማኖት የመቀየር ምናምን።
ምንድን ነው እንደዛ እንዳትቀይር እንትን ስለ ሃይማኖት እንዳታስቢ?
እሱን አላውቅም።
እኔ አሁን የኔ ያነሳሁት ለመሰለሽ ብዙዎቹ ከባድ ፈተና ውስጥ የሚገቡትና ቄስ እንዲጠሉ፣ ሃይማኖትን ኦርቶዶክስ እንዲጠሉ የሚያደርጋቸው እንዲህ አይነት ቤተሰብ ላይ ያደጉ ልጆች ናቸው። እና የሚገርም ነው። ቅዱስ ሚካኤል እናንተ ቤት እንዳለ ምልክቱ ልብሽን ማጽናቱ። ዛሬ ቆርበሻል።
እንዴ በጣም።
ቅዱስ ቁርባን በቅተሻል።
አዎ እንዴ።
በዚህ አጋጣሚ ሰላም ብዬ እንዳመሰግናት እወዳለሁ።
በጣም በጣም። እሷማ ባትኖር እንደዚህ ማን ምናልባት መንገድ ላይ ወጥቼ ሊሆን ሁላ ይችላል።
ሰላምዬ
እግዚአብሔር የፈተነኝ ለዚህ ይሆናል።
በጣም ትልቅ ስራ ነው የሰራችው።
እንዴ በጣም ከሚባለው በላይ።
ለቅዱስ ቁርባን ማብቃት፣ እንደገና ቤተሰባችሁ ውስጥ ጸሎት ቤት ስዕል አምጥታ አጠቃላይ እንድትረዱ ያደረገችውም እሷ ነች። ግን ምንድን ነው ትልቁ ነገር እኔ ይሄን ያልኩት ይሄ መንፈሳዊ ሕይወት የሚባለው ነገር ሳታውቂው በፊት ድንገት ፕሮቴስታንት ጓደኛ ብታገኝና የሆነ ብትወሰውስሽ ምን አይነት ስሜት ይፈጠር ነበረ?
ከዚህ በፊትም እንትንም ብሎኝ ነው፣ አጋጥሞኝ ያውቃል።
አጋጥሞሽ ያውቃል?
አዎ። እንደዚህ አይነት ሰው አጋጥሞኛል። እና ከዛ አንድ ቀን ልጅቷ አጠገቤ ቁጭ ብላ አንድ class ማውራት ታወራለች ዝም ብላ። እኔ የምታወራው ምን አላውቅም፣ ዝም ብላ ታወራለች። ከዛ መስቀሌን በጠሰችው። ምንም አላውቅም፣ ግን እውነቱን ለመናገር
ሊገባ እኮ check እያደረገ መግቢያ አጣና ከዛ ደግሞ
መስቀሌን በጠሰችው ልጅቷ ማለት ነው። መስቀሌን በጥሳ በእጅ የሰጠችኝ ያዝኩት፣ አንገቴ ላይ የለም። ከዛ ምንም አውቀው ታሪክ የለም። ሙዬ ወደ ቤት ገባሁ። ስገባ ማንን አገኘው? የፋዘን ጓድ በጣም ወዳቸው እሳቸው ሳገኝ መስቀል አሰልም እንዴ ልጄ መስቀልሽ ይሳሉኝ ይኸው አልኳቸው። ከዛ ድንግጥ አሉና ማህተብ ገዝተው አሰሩልኝ። ይህንን መስቀል ሁለተኛ ከአንገትሽ እንዳታወልቂው ሲሉኝ እንዲህ ሆነች ልጅ እኮ ናት የበጠሰችብኝ ምናምን ስላ ልጅቷ ጴንጤ ነች። ከዛ እሷ እኮ ናት የበጠሰችብኝ ምናምን ስላቸው እንዴ ለምን ልጄ ለምን ሲሉኝ እኔ እንጃ አልኳቸው። ተያት በቃ ተያት ይሄ እሰይ ይሄ እንዳት አሉኝ። ከዛ እሳቸው ስላሰሩልኝ በጣም ስለምወዳቸው ደስ ብሎኝ ከዛ ስትነካብኝ አንቺ እንዳትነኪ ከዛ ቀን ወዲህ ልጆቹ ራሱ ራኳቸው።
በጣም ቤተሰቦችሽ ተበትነዋል። እናትሽም ተቸግራለች። አባትሽ በደብተራ ምክንያት ትዳራቸውን ማጥተው ህይወታቸውን ማጡ። እንደገናም ደግሞ ወንድሞችሽም በቃ ብቻ በአጠቃላይ ቤት ውስጥ ምስቅልቅል ሲልባችሁ በዛ challenge ውስጥ ዲያብሎስ ሙከራ ያደርጋል። አንዲት ልጅ ምን አጋጠማት መሰለሽ? እንዳንቺ አይነት ችግር ገጥሟት ሙከራ ያደርጋል ዲያብሎስ። እንዲህ እኛ ጋር ብትመጪ እንደዚህ እንረዳሻለን፣ እናግዝሻለን ምናምን የሚል ነገር መጣና ሙከራ አረገ ሙከራ አረገ። ልጅቷ ሳታውቀው አንድ ወር ያክል ፕሮቴስታንት አዳራሽ ሄዳ ግን የስለት ልጅ ስለነበረች አላስችል ብሏት no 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 እመቤቴንማ ትቼ አልሄድም ብላ ጸበል የእኛ ትምህርት አዳምጣ ጸበል ስትሄድ ምን አለ መንፈሱ መሰለሽ? ተስፋ የሚያስቆርጥ ህይወት አኖርናቸውና 3 ዓመት አመሰቃቀልናቸውና ከዛ የእኛን ሰዎች ላክንላቸው። ማንን ሲባል ያው ኢየሱስ ኢየሱስ የሚሉትን፣ ኢየሱስ ስልሽ እኛ የኢየሱስ ክርስቶስ ምንለውን ሳይሆን የሚሉትን መቼም ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚወርስ አይደለም ስለሚል በዚህ ስም የሚመጡ ሰዎችም እንዳሉ ማሳያ ነው። እና በስሙ ስለመጡ እውነተኛ ናቸው ማለት አይደለም። እና እነሱን ላክናቸው። የተሻለ ህይወት ያገኙ መስሏቸው ልጅቷ church መመላለስ ጀመረች። እናትና አባትሽን አምጪ እንረዳቸዋለን፣ እናግዛቸዋለን ምናምን በሚል ሰበብ ልጅቷን ለመውሰድ ሞክረን ነበረ፣ ግን አልቻልንም። ምክንያቱም የሚጠብቃት መልአክ ነበር፣ ገብርኤል ነበር የሚጠብቃት። አባረረናል። ስለዚህ በጣም በተመሰቃቀለ ሁኔታ ውስጥ ሆናችሁ የሚመጣ መልአክ መኖሩ ምልክቱ ምንድን ነው? ዛሬ ላላችሁበት ህይወት አሁን አይደለ?
እኔም ልቤን ያደነደነው ያው ቅዱስ ሚካኤል ይመስለኛል።
አዎ፣ የትዕግስት አምላክ መልአክ አይደለ? ትዕግስተኛ መልአክ ስለሆነ እናንተ ቤት ውስጥ ቅዱስ ሚካኤል መኖሩ ምልክቱ ይኸው ተረጋግተሽ ስክን ብለሽ ትምህርትሽን እየተማርሽ ነው። አሁን ስንተኛ ክፍል ነሽ?
10።
ወደ 11።
አዎ።
አይደለ?
ከሰላም ጋር 11 እንግዲህ።
ከሰላም ጋር።
አዎ።
ደስ ይላል። ግን በ class ውስጥ ሆናችሁ ስለ መንፈሳዊ ነገር ስታወሩ አሁን ጓደኞቿን እያስቆረበች ነው።
እሷማ እስማ
በዙሪያ ያሉትን ሁሉ እያስቆረበች ነው። ግን ይሄ ትምህርት በ class በጓደኞችሽ ደረጃ በኩዮችሽ ደረጃ ሲሰጥ ምን ያህል ለውጥ ያመጣል?
ለተቀበለው ትልቅ ለውጥ ያመጣል። ልቡን ከፍቶ ለተቀበለው ሰው በጣም ትልቅ ለውጥ ያመጣል። ግን አረ ውሸት ነው ምናምን ብሎ ለሚያስቡት ለነሱ ግን ምንም ነገር አይመጣላቸው። ምክንያቱም የሚያስቡት የሚደረገውን ነገር ነው እንጂ የሚወራውን ማንም አያምንም ብዬ ነው የማስበው። አሁን ያንተ መጽሐፍ ራሱ እዛ ትምህርት ቤት ውስጥ ሳነብ በጣም ብዙ ሰው ነበር የሚናገረኝ። እንዴ አንቺ በቃ ከመናፍስት ነገር አትወጭም እንዴ ምናምን ይሉኛል።
የኖርሽው የምታውቂው አንቺ ነሽ። ስለዚህ ያንን ስለምታውቂው ስለሚገባሽ ነው የምታነቢው።
አዎ። እና አንቺ በቃ ከመናፍስት ነገር አትወጭም እንዴ ኧረ በስመ አብ በህልምሽ አይመጣም ምናምን ነው ሁላ ይሉኛል። እሰይ ምን አገባችሁ እላቸውና ከዝም ብዬ ወደ ማንበቡ እገባለሁ እንጂ እንዴ እነሱማ ያው ልባቸውን ከፍተው ለተቀበሉት ብቻ ነው የሚመጣው።
የግንዛቤ እጥረት ነው ብለሽ ታስቢያለሽ?
አዎ።
ፍላጎትም ይወስነዋል።
ፍላጎትና ግንዛቤያቸው ችላ ካሉት እንጂ በደንብ ጥብቅ አድርገህ ይዘው እውነት ሊሆን ይችላል እኮ፣ ግን ማንም ሰው አንዱን ህይወት ገብቶ ካላየበት እኮ ይረዳሃል ማለት አችልም። አሁን እኔ ችግሬን አንተ ምናልባት ስለምታውቀው ሊሆን ይችላል እኔ የተረዳኝ። ለማንኛውም ሰው አሁን መንገድ ላይ ላገኘው ሰው ችግሬን ብነግረው አይረዳኝም። ምክንያቱም ምናልባት ያ ሰውዬ በትልቅ ቤተሰብ ውስጥ ተወልዶ ሀብታም ሆኖ ምናምን ያደገ ሰው ሊሆን ይችላል እና አንቺ ታሪክ ፈጥረሽ ነው እንደምትረጊ ሊለኝ ሁላ ይችላል። እና አንዳንድ ሰው ሆኖ ካላየው በስተቀር ላይረዳም ይችላል። Or ደግሞ ሊረዱም ይችላል። ምክንያቱም አንዳንድ ግንዛቤ ያላቸውም አሉ እንደዚህ ሊያስቡ ምናምን የሚችሉ። ይህ ነው እንደዛ ነው የማስበው። አንዳንድ ግንዛቤያቸውም ይወስነዋል የአእምሯቸው አካባቢ።
በጣም ደስ ይላል። የኔ እናት፣ እስቲ አሁን መጨረሻ ላይ ያሉበትን ሰላም እስቲ ንገሩ።
አቤት።
እንዴት ነው አሁን የተረጋጋ ሁኔታ ላይ ያሉት?
እግዚአብሔር ይመስገን ቆንጆ ነው። በድንቅ ሁሉ በእናንተ
ምን ስራ መስራት የሚፈልጉት?
እንግዲህ ፈጣሪ የፈቀደው።
አይደል? ሙያ አለዎት? ምን ሙያ አለዎት? እስቲ የምናግዞት ነገር
ኧረ እኔ ምን
ለዚህ ለከተማ ሰው፣ እውነቴን ነው። ገጠር አሁን የሆነ ድራማ አይተሽ ከሆነ እናና የሚል የሆነ ማነች ስሟ ወይ ጉድ ሀያት ነው ሳያት የሚሏት የሰራችው።
ሳያት ደምሴ።
ሳያት ደምሴ የሰራችው ምን ነበረ?
እንትን ይሄ ድራማው።
ድራማው ምን ነበር ስሙ?
ርዕሱን ባላውቀው።
አዎ፣ እናና ተብላ የምትሰራበት።
አዎ፣ የሆነ ፊልም አለ።
አዎ።
ግን እረኛዬ።
እረኛዬ ነው? እረኛዬ ድራማ ላይ ምንድን ገጠር ውስጥ ሰለሞን ቦጋለ ትምህርት ቤት ብሎ ከፍቶ ሲያሰራ የነበረው ምንድን ነው? እንትን መስራት፣ ይሄ ምጣድ መስራት፣ ጀበና ምናምኖች፣ እነዚህ ድስቶች፣ የሸክላ ድስቶችን መስራት ምናምን ብሎ እንደ ሙያ ወስዶት ይነቀፍ ይጠላ የነበረውን ስራ ለጥሩ ነገር ለሙያ አድርጎት ያንን ለገበያ እያወጣ የገጠሩ ሰው ሙያው እንደሆነ የራሱ እንዲያውቅ አድርጎ ለቢዝነስ ሲያውለው ያሳያል።
እንዲያውቅ አደረገ።
አሁን ማዘር ሰፌድ ሊሰሩ ይችላሉ አይደለ?
ሰባለች አዎ፣ እንዴ፣
ሰፌድ ሊሰሩ ይችላሉ። ሌሎችም ነገሮች ጥልፎችን ቢማሩ ይችላሉ። ቤታቸው ቁጭ ብለው ያ ደግሞ ካልሆነ ወጣ ብለው ስራ ሊሰሩ የሚችሉበት ነገር ካለ እሱም የጠየኳቸው ነው። ምን አይነት ኑሮ እንዳሳለፋችሁ፣ እንዴት አይነት ህይወት ውስጥ እንደነበራችሁ ስለማቅ ነው ይሄን የምጠይቀው። እና የሚረዱ ስላሉ፣ የሚያግዙ ስላሉ እኔ ስልክ ቁጥራችሁን ከዚህ ስራ አስቀምጣለሁ። ይደውሉላችሁና ያግዟችኋል። በተለይ ለቅዱስ ቁርባን ከበቃሽ፣ እንዲህ አይነት ህይወት የምትኖሪ ከሆነ፣ ትምህርትሽን ስጨርሺ አይታወቅም እግዚአብሔር ወይ ትዳር ወይ ደግሞ የተሻለ ዩኒቨርሲቲም ወይም ሌላም ኢኮኖሚክስ ደግሞ መምህራችሁ ምርጥ ከሆነ ትምህርት ላይ ብዙ ማታተኩሩ ማለቴ ወደ ዩኒቨርሲቲ ምናምን ቢሎች ሳይሆን ወደ ቢዝነሶችም ደግሞ ለማተኮር ሞክሩ የሚል መምህርም ደግሞ እንዳለ ሰምቻለሁ።
ረሳ ቢዝነሶችን ስሩ አዎ።
እና በዛ መስመር ከሄድሽ አይታወቅም እግዚአብሔር ሊያሳድጋችሁ ይችላል።
ቢዝነስ መስራት ነው የምፈልገው። በእርግጥ አሁን እንደዚህ አሁን ራሱ እያሰብኩ ነው፣ ግን ያው ሀሳቦቹ ምን ልስራ የሚለው ላይ ነው ያለው እንጂ የመጀመሪያውን ቢዝነስ ነው መስራት የምፈልገው። ምክንያቱም ይሄኛው የነበርኩበትን በፊት የነበርኩበትን ህይወት እሱን መርሳት እፈልጋለሁ እና ሌላ አዲስ ህይወት እንዲኖረኝ ነው የምፈልገው።
ጥሩ ነው። እየኖርሽ ነው ያለሽው። መቼም ቅዱስ ቁርባን ከተቀበሉ በኋላ ሌላ ህይወት ሊኖር አይችልም።
ከእግዚአብሔር ጋር አዎ፣ እንዴ።
እንዳንቺ አይነት life የሚኖር ሰውን ስትጠጊ የሚመጣ ነገር ይኖራል። ደስ ይላል። ቀስ ብሎ ሁሉ ነገር ይስተካከላል። እናትሽ ደግሞ አይን ባይን ሲያዩ ነገ ከነገ ወዲያ አይደለ እንዴ ቀስ ብሎ እያሉ ህይወት እየተቀየረ ይመጣል።
አዎ።
አዎ። እና ምንድን ነው መስራት የምትፈልጉት ነገር ካለ ንገሪ። አንቺም እናትሽም ይሄን ቢሰሩ ይሄ ጥሩ ነው ብለሽ የምታስቢው ካለ ንገሪኝና የሚረዷቸው የሚያግዟቸው ሰዎች አገናኛቸዋለሁ። ያው እየሰማም ነው ሰው፣ እኛ ጋር ይምጡ ይስሩ፣ ይሄ ይሄ ነገር መስራት ይችላሉ፣ እንደዚህ ልንረዳቸው እንችላለን የሚሉ ሰዎች ይኖራሉ።
አዎ፣ እሱ ልክ ነው። ያው መስራት
አሁን አንቺ መማርሽን ትምህርትሽን መጨረስ የምትፈልጊው እስከ ስንት?
እንዲያው ከቻልኩማ እስከ ዩኒቨርሲቲ።
እስከ ዩኒቨርሲቲ።
አዎ፣ ግን በአሁኑ ሰዓት ዩኒቨርሲቲ እገባለሁ ብዬ አላስብም።
ለምን?
ምክንያቱም እንዴ ስንት genius የሆኑ ተማሪዎች እየወደቁ አሁን እኔ አልፋለሁ።
አይ፣ አላልፍም ሳይሆን የሚባለው ጊዜው smart ወይም
እኔ ግን ያው 12ን ካለፍኩ በኋላ ኮሌጅ ገብቼ በጎን ሌላ ስራ መስራት እየሰራሁ
እየሰራሽ የ competition ጊዜ ስለሆነ፣ የውድድር ጊዜ ስለሆነ እያተረፉ እየሰሩ ነው።
የማታ ኮሌጅ የቀን ደግሞ ስራ።
ግን እንደዛ በጣም ትምህርት አቁማችሁ ተምታቶባችሁ ቤተሰብ ብትን ብሎ በነበረበት ሰዓት ያለው ስታስቢውና አሁን ደግሞ ምንም ነገር ገቢ ምንጭ የላችሁም፣ ግን እየኖራችሁ ነው።
እኮ እሱ እኮ ነው ችግሩ።
አይገርምም ይሄ?
እግዚአብሔር ፈጣሪ እሱ የከፈተውን ጉሮሮ እሱ ነው የሚዘጋው።
ስለዚህ ያኖራል እግዚአብሔር። አዎ። ልስራ ብለሽ እየታተርሽ ባለሽበት ሰዓት ላይ ጠብ የምትል ነገር ላትኖር ትችላለች። እዚህ ግባ የማትባል ግን ደግሞ
ምክንያቱም ያ ለእኛ ፈተና ነበር፣ ትዕግስታችን እየፈተነ እንደነበር።
ልክ ግን መንገዱን ስትከተይ፣ የእግዚአብሔር መንገድ ስትከተይ የራሱ የሆኑ ሰዎችን ያዘጋጃል።
አዎ።
ይሄ ነው እንግዲህ ልታስተውሉ እግዚአብሔር ልትሰሙት ይገባል የሚባለው ምንድን ነው?
አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል ቢሎ ለዛ ነው አይደል?
ምናልባት በዛን ሰዓት እንደዚህ ሁላችንም ስንበታተን እንዲሰበሰብ አንድ ሰው መሀል ገብቶ ወደ ሌላ ቦታ ቢሄድ ኑሮ አሁን ደግሞ ህይወታችን የዛን ሰዓት የተስተካከለ አሁን ህይወታችን ሌላ ነበር የሚሆነው። ምክንያቱም ማንም ሰው ከእግዚአብሔር ርቆ መኖር አይችልም። ቢኖር ራሱ ለእሱ የኖረ ይመስለዋል እንጂ በቁሙ ሞቷል። እኔ እንደዛ ነው የሚሰማኝ። ምክንያቱም በዛን ሰዓት እንደዛ በሆንበት ሰዓት እሷን ማምጣት አባታችንን እንደዛ ሁላችን መሰብሰብ ፈልገን አንዱ መርጌታ ጋር ብንሄድ ኑሮ ሁላችንም እንሰበሰባለን። መሰብሰቡ ግን ሁላችንም ደግሞ በቁማችን ሞተናል። ምክንያቱም እኛ በእግዚአብሔር ዘንድ ምንም ቦታ ስለሌለን፣ ግን በዛ ሰዓት ዝም ብለን ሁላችንም ትዕግስትን ጠብቀን ስለጠበቅን አሁን እዚህ ብንደርስ ለእኛ ትልቅ ነገር ነው። እግዚአብሔርም ደግሞ ወዶና ፈቅዶን ነው እዚህ ያደረሰን። እንደዛ የሚሰማኝ።
በጣም ደስ ይላል። ስለዚህ አሁን የቤተ ክርስቲያን ልጅ ነሽ ወይም ደግሞ ቤተ ክርስቲያን ትሳለማላችሁ፣ ጸበል ትጠመቃላችሁ፣ ማድረግ የምትፈልጉትን ነገር የማድረግ ወኔም ፍላጎትም አላችሁ፣ ፈቃድም አላችሁ ውስጣችሁ። ደብተራ ቢልክም የማሸነፍ፣ የመያዝ፣
የመቀጥቀጥ፣
የመቆጣጠር አቅም ይኖራችኋል። ያንን ግን ስታደርጉ እነዛ ሰዎች ደግሞ የእጃቸውን አግኝተዋል ብለን ብቻ ሳይሆን ዝም ማለት ያለብን፣ ሁልጊዜ ከፊታችን ደግሞ ሌላ አዳዲስ የሆኑ ጠላቶች ሊመጡ ይችላሉ። ጠላት የሰው ጠላት ብቻ ላይሆን ይችላል። ያደፈጠ ደግሞ ይኖራል እና መዘናጋት የለባችሁም ብዬ አስባለሁ። አይደል?
ልክ ነው።
እና መታችሁ ታሪካችሁን ስለነገራችሁ በጣም ነው የማመሰግነው። ግን ደግሞ ትምጣ እያለ አሁንም እያስቸገረ ስለሆነ የልጆት አባት ወይም አይሉማ አይሉም።
አሁን አይልም። ኧረ አይልም። ቢል ራሱ ማን ይሰጠዋል እንዴ?
አይ ትጀምር
ለ5 አመቱ ራሱ ይሄ ቅጣቱ ሲያንስበት ነው።
እሱም ሲጀመር ያው ከኔ መፍትሄ ስላላገኘ አይልም።
ዝም ስለምትለው
ቢልም ምንም አያመጣም።
ምንም አያመጣም።
ምክንያቱም አሁን ታስሯል።
ግን እኔ ግን አንደኛ ማለት ፍርሃት ሊኖር ይችላል ውስጡ። አንደኛ እኔ ፍርሃት የሚኖር ምንድን ልጆችን እንዲያደርጋቸውን እንዲያውቁ ነው የምፈራው። ለምን አሁን ያ አሁን እሱ ጋር ነው ያን ሁላ ዘመኑ የጨረሰው። ትፈልገውም ትሰርበው ትፈልገውም ትመታው ያ ትልቁ ማለት ነው እሱ ጋር የተማረው። ግን አሁን እሱ ላይ በጣም እኔ እንጃ አጠራጠራለሁ። አንዱ ምን አድርጎበት ይሆን እንዴ? በቃ ሁኔታውን ሁላ አሁን እዚህ ቤት ያው ተገባ ትንሽ ያው ትምህርቱን ተጀመረ ትንሽ ተሽሏል እንጂ ያው ሰውነቱ ጥቁር ይበል እንጂ አይምሮ ደህና ነው። ግን እሱ ጋር ግን እንደው ትንሽ እፈራለሁ። ለምን በቃ እሱ አላማው እሱ ጋር ስለሆነ ምን አድርጎበት ይሆን ብዬ በዛ ብቻ እጠራጠራለሁ።
አስለምዶት ይሆን ያንን የሚሰራውን ነገር?
ይሄን ነገር የለም።
የለም አይደል?
የለም የለም።
ግን ከሁላችንም በላይ የተሰቃየው እሱ ነው።
እሱ ነው ግን መሀል ገብቶ
የምር ምክንያቱም ከእሷ ጋር ምኖ ያው ሂደም ትምህርት ለመማር ፍላጎት በጣም ስላለው እሱን ለመማር ሲል ከነሱ ወጥቶ ሌላ ቦታ ምግብ ሳይበላ ሙሉ የሚያድርበት ቀን ሊኖር ይችላል። እኛም ማናውቀው ማለት ነው። ለእኛ እየኖረ መስሎ ግን እሱ በስንት ስቃይ ትምህርቱን ነው የተማረው። እና father ሲሞት ነው በቃ ሁሉን ነገር የተወው። እሱ እዚህ ተመጣ ወዲህ ራሱ በጣም ነው የሚናደደው። ቤተክርስቲያን ቆመው እንደዚህ ሲቀድሱ ምናምን ሲሆን ወይኔ ትምህርቴ ነው የሚል፣ በቃ ማታተኝ ወይኔ ትምህርቴ ወይኔ ብሎ በቃ እዚህ ሰርቶ ራሱ እንትን በጣም ስለሚበሳጭ ውስጡ ሰላም አይደለም። በጣም ጎበዝ ነው ትምህርቱ።
ቆሞ ራሱ አሁን አቋቋሙ
በስመ አብ። ይሞትለታል ለትምህርቱ፣ በጣም ነው የሚወደው።
የሚጎጎል ብትጀምር ፊት ጀምሮ።
እሱ መርጌታ ሆኖ እንደዚህ አይነት መርጌታዎችን ማስናቅ ነው የሚፈልገው እንጂ በጣም በትምህርቱም ድርድር አያውቅም።
ፍቅረ አብ ደግሞ እንግዲህ እየተማረ ያለው አሁን የአብነት ትምህርት ቤት ነው። የድቁና ትምህርቱን ጨርሶ ወደ መርጌታነት ለመሄድ ነው አይደለም?
አዎ።
ትምህርቴ የእኛ ትምህርት ገብቶታል?
እንዴ?
ያውቃል አይደል?
አዎ።
ስለዚህ አንድ ቢያንስ ንጹህ ሰው አገኘን ማለት ነው።
እንዴ በጣም።
ያለ ተዋርሶ፣ ያለ እጽ፣ ያለ ምንም ነገር መሪጌታ የሚሆን አንድ ጥሩ ሰው አገኘን ማለት ነው። እኔ አሁን ይሄንን ልጅ የምጠብቀው ትምህርቱ ከገባውና ምንም እንኳን የካህን ቤተሰብ የካህን ልጅ ነኝ ወይም የካህን ቤተሰብ ነኝ ብሎ ክህነት ውስጥ ትምህርት ውስጥ አብነት ትምህርት ቤት ቢገባም ግን ያለምንም አይነት እጽ ተዋርሶ ጤነኛ ሆኖ እየጾመ እየጸለየ እየሰገደ ትምህርቱን ለማስቀጠል መሄዱ እኔ ደስ ብሎኛል።
እሱማ ይሄን አያደርገውም።
እና እያገዙት ያሉ ቤተሰቦችም አሉ። በወር በወር ብር የሚልኩ ይኖራሉ ለወንድማችን። ግን ደግሞ እንዲህ አይነቱ ተማሪዎችን ስናፈራ ነገ ከነገ ወዲያ ቤተክርስቲያን ንጽት ጽድት ያሉ አገልጋዮችን እንድናገኝ ተስፋ ስለምናደርግ እንጂ እንደ ተርፎን አይደለም ይሄን የምናደርገው።
እውነት ነው።
አይደለም?
አዎ።
ቤተክርስቲያን ንጹህ ከምንም አይነት ቅጠላቅጠል ከድብትርና የጸዳ አገልጋይ፣ ወንጌል የሚሰብክ መሪ ጌታ፣ ስሙን የሚከተል መሪ ጌታ የሚባለውን ስም የሚያስከብር ትክክለኛ የሆነ የከተማም የገጠርም የልብ ትርታ የገባው፣ ህዝቡን በእኩል ዓይን የሚመለከት አገልጋይ እንዲኖር ስለምንፈልግ ነው። እና ከቤታችሁ እናንተ አሁን እሱ ሄዶ ትምህርቱን ጨርሶ ሲመጣ ነይ እስቲ ተሳለሚ ብሎ ሲያሳልምሽ አስቢ። ከ2 ዓመት ከ3 ዓመት በኋላ እኮ መስቀል ይዞ ነው የሚመጣው። Already ደህና ሄዶልናል አይደል? አዎ። ስለዚህ እናት ሴት ልጅ በመውለድ ትድናለች ይላል። አሁን ተምሮ መጥቶ እማዬ ነይ እስቲ ላሳልምሽ ሲል ትልቅ ነገር ነው አይደል?
እንዴ በጣም።
በቃ ለዚህ ነው እንዲረዱት ያደረኩት እኔ። አሁን ምንም ሀሳብ የለበትም። ምንድን ነበረ ሙያው?
ሌሎቹ ትምህርት
ሙያው ምን ሴራሚክ እየሰራ ትምህርቱን አቋርጦ ነበረ።
እንትን ሴራሚክ ነው።
አሁን የሚረዱት ሲያገኙ ደግሞ ሴራሚኩን ትቶ ወደ አብነት ትምህርት ቤቱ ማስቀጠል ገባ ማለት
እንዴ እሱማ በገናም እየተማርኩ ነው ብሏል። ኧረ በጣም እየተማረ ነው።
አይ በጣም አሪፍ ነው።
አዎ በገናውንም ይማራል፣ እሱንም ስብከትም እየተማረ ነው።
በስመ አብ። ይሄ እኮ ትልቅ ነገር አይደል? ማየት የምፈልግ እኮ ይሄን ስለሆነ ነው እኮ።
እንዴ አዎ ስብከትም እየተማርኩ ነው ብሏል። እሱንም እንዴ ኧረ በስመ አብ።
ስብከቱ ተመዝግቦ ያው እየተማርኩ ነው ምናምን ብሏል። ሁለቱ
ያለበትን ደረጃ እየደወለችው
አይ እንትኑን በጣም እያስፋፋው ይመስለኛል። እውቀቱን ተጠቀመበት ነው ደግሞ።
ጊዜውን መጠቀም አለበት።
በጣም ጭንቅላት አለው፣ ጎበዝ ነው።
ይሄን የምፈልገው። ስለመጣችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልን።
እናንተንም እናመሰግናለን።
እናንተን የሚያግዙ፣ እናንተን የሚረዱ ቋሚ ሁለት ወይም ሶስት ሰዎችን እንዲመደብላችሁ አደርጋለሁ። አንቺ ትምህርትሽን እንድትጨርሺ፣ እማማ ደግሞ የምትረዳበትን ልጆቿን ለማሳደግ ስትታትር የባለቤታቸው ወንድም ወይም ደግሞ ያው መሪጌታው ነው ደግሞ እኮ እሱም ደግሞ በመሀል የገባው ለመሬት ብሎ ለርስት ብሎ የሚስቱን ቃል ሰምቶ ትዳርን በትን ተብሎ ብትንትን ሊያደርግ ይችላል።
በመሀል የገባው።
እንደገናም ደግሞ ይሄ መሪጌታ ይሄኛው ደብተራ ደግሞ እንደዚሁ ተልኮ መጥቶ ሊሆን ይችላል። ብቻ ዞሮ ዞሮ ትዳራቸው ብትንትን ብሎ እናት ቁዝም ብሎ ቁጭ ሲሉ ቅዱስ ሚካኤል ደግሞ ፊት ለፊት መጥቶ ደግሞ አናገራቸው። አይዞሽ አይዞሽ ማለት እኮ የሚረዳሽ አለ። አይዞሽ ማለት የኔ የሆኑ ሰዎች ይደውሉልሻል፣ የኔ የሆኑ ሰዎች ያግዙሻል ማለት ነው። ፊት ለፊት መጥቶ በገሃድ ማናገር ትልቅ ነገር ነው። ለዚህ ነው ጸጥተኛ ትዕግስተኛ ሰው ዝም ብሎ የማንን ማዳን ያያል? የእግዚአብሔር ማዳን ይጠብቃል፣ ያያል።
ቅዱስ ሚካኤል ሲጀመር ከቤትም ተነጥሎ አያውቅም። እኔ እንጃ ድሮ ጀምሮ አሁን ተበፊትም ጀምሮ ዝም ራሱ ካለሁ አሁን አዲስ አበባ ከመጣሁ ራሱ በአካል ይመጣና በቃ ይመጣና ተሳልሞ ምናምን ነገር ይሄዳል። ራሱ እዚህ ራሱ አዲስ አበባ ከመጣሁ ማለት ነው። ስሉ ራሱ እንዳለ ስሉ በቃ ስሉ አላ እንዲመጣ እንደዚህ
ይተክዛሉ፣ ትክዝ ይላሉ ማለት ነው። ጸጥ ብሎ ልቡ በጣም የሚያዝን ሰውና የሚተክዝ ሰው እኮ እንደዚያ ነገር ይገለጣል።
እንዴ እንደሷ የሚያዝን ሰው አለ?
በጣም እናድዳል። አንደኛ በቃ እናድዳል። በቃ
አይናገሩም ደግሞ በውስጦት ነው የሚጨርሱት።
ውይ በጣም። እኔ ደግሞ እንትን በጣም ነው የምናደደው። በውስጧ ስትይዘው እንደ ይጎዳል ውስጥ ስትይዘው።
እኮ ግን እኮ ወዲያው ደግሞ እንደዚህ በጣም የተጎዳ ሰው፣ ጸጥ የሚል ሰው፣ በውስጥ አልቅሶ ጸጥ የሚል ሰው የሆነ መገለጥ የሆነ እርዳታ ከእግዚአብሔር እንደሚመጣለት አምናለሁ። ከልምድ ነው የምነግርሽ። ብዙዎቹ ዝም ብለን ቢሬ ባራራ የምንል ሰዎች እውነቴን ነው ብዙም ያን ያክል እንትን የለም። ጸጥ ብሎ በእርጋታ የእግዚአብሔር ማዳን የሚጠብቅ ሰው አይ አንተ እግዚአብሔር ካለ እውነቱን አሳየኛ ካሉ ቁጭ ነው የሚያደርገው። እንባ ደግሞ ወሳኝ ነው። እንባ አይደለ?
በጣም 5 ዓመት ምን 5 ዓመት እኮ ተነጥል ቢሄድ ያው በጂሃር ነው እንጂ ያለው ያው በቃ ማልቀስ ነው በቃ ምን በቃ ግን በየትም አልፈስም። አንደኛ በቃ ልጆች ሁለት ሁሉም ነገር ታየው። ከዛም እንደገና ከመጣሁም እዚህ ራሱ በቃ ለምን ይሄ ተፈጠረ በቃ እናድዳለሁ። ለምን እንደዚህ እኮ ልጆቹም ራሱ ለምን ብስቁልቁል ብለው ለምን ቀሩ? ግን ፈጣሪ አምላክ መቼም ዞሮ ዞሮ
አሁን ደግሞ አድገው ደግሞ መመኪያ ሆነዋል።
አዎ እኛ አሁን ሰላምን እኛ መጣ በጣም እንዛም እግዚአብሔር ይመስገን እያልኩ በእናንተ መፍትሄ መቼም አሁን ደርሰናል። እንግዲህ አንድ አምላክ እሱ ያውቃል።
ሰላምዬ ወደ እናንተ ቤት በመምጣቷ
አዎ
እኛ ትልቅ በረከት እኮ
እያገዘችኝ ነው እንጂ እኔም ራሱ አይሽ ቤተሰብ ልጅን ማስተማር ይሄ ነው። አልፋ ሄዳ ደግሞ አንድ እንደዚህ ደብተራ ሲጫወትበት የነበረውን ቤተሰብ መመለስና ማሰብ ማለት ትልቅ ነገር ነውና ተባረኩ፣ እግዚአብሔር ይስጣችሁ፣ አይዟችሁ አይዟችሁ ማለት ነው ተስፋ አለ። ትምህርትሽን ትጨርሻለሽ። ማዘርም ምን ነገ ዕጣዬ ምን ይሆናል አይባልም። እሱ ያዘጋጀውን ብቻ መቀበል ነው። እሺ፣ እግዚአብሔር ያዘጋጀውን መቀበል ነው። አመሰግናለሁ። ሰላም። እሺ፣ ሰላም። የእግዚአብሔር ቤተሰቦች እንግዲህ እንግዶቻችንን በዚህ መልኩ አናግረናቸው ጨርሰናል። ህይወታቸው በጣም አስተማሪ ነው። በተለይ እናት ብዙ መከራ ብታይም ግን አትናገርም። Even ከዚህኛው ከደብተራው ከመሪጌታው ለራሱ ልጅ የወለድኩት ያሉት ምንድነው እነዛኞቹን የወለድኳቸው ልጆቼ እንዳያይብኝ ነው ያሉት። በቤት ውስጥ አቴቴ ምናምን የሚያመልኩ እናቶች ሰምታችሁ ከሆነ interview ሳደርጋቸው ለምንድን ነው የሚያመልኩት እማማ ስላቸው አይ ልጆቼ እንዳይነካብኝ ተቀበይ ተብዬ ነው፣ ይሄን ካልተቀበልሽ ጨርስሻለሁ ስለሚለኝ ነው ብለው ይፈራሉ። ስለዚህ ምክንያት አለው ሁሉም ሰው ባዕድ ቢሆንም መጥፎ ቢሆንም ግን ምክንያት አለው። ምክንያቱ አሳማኝ ይሁን አይሁን በትምህርት የሚለወጥ ነገር ነው። ግን ያለ ምክንያት አይጀምሩትም። እንዲሁ ዝም ብሎ ሰይጣን ወዶት ቀንዳም ሆኖ አብቅሎ እያየው ሰይጣንን የሚያመልክ ወይም ደግሞ የሚቀበል ሰው አይኖርም ብዬ አስባለሁ። ስለዚህ እንዲህ አይነቱን ሕይወት የምትኖሩ ሰዎች እግዚአብሔር አምላክ ፈውሱን ምሕረቱን ይላክላችሁ። እነዚህም ቤተሰቦች መርዳት ማገዝ ለምትፈልጉ ከስር ከቅድም ጀምሮ የጻፍኩላችሁ ስልክ ቁጥራቸውና አካውንታቸው አለ። ገብታችሁ መርዳት ማገዝ ትችላላችሁ። ምክንያቱም እናት የቻለችውን ያክል ለፍታለች፣ ጥራለች፣ ትዳሯን ለማትረፍ የቻለችውን ያክል እውነተኛ ለመሆን ሞክራለች። ግን ሲዝት ሲፎክር የነበረው መንፈስ በተወሰነ ዓመት 5 ዓመት አንገዳግዷቸዋል። ልጃቸው ደግሞ ሁሉም ወንድም ሴቱም ልጆቻቸው ደግሞ ኑሮን ለማሸነፍ ያልገቡበት ቦታ የለም። አንደኛውን ልጃቸው በተለይ ፍቅራ የሚባለው ልጃቸውን ወደ ገዳም ወደ አብነት ትምህርት ቤት ልከን ተባብረን እንደዚህ መምህራንና አንዳንድ የሚረዱ ወንድሞች ተባብረን ወንድማችንን እንዲያግዙት በወር በወር ተቆራጭ ተደርጎለት እንዲያግዙት ያደረግነው ምንድን ነው? ንጹህ አገልጋይ፣ ንጹህ ካህን፣ ንጹህ መስቀል ይዞ ህዝቡን ሲያሳልም እግዚአብሔር ይፍታ ሲል የሚያምርበት የሚሰምርለት ሲያጠምቅም የሚፈወሱለት ጥሩ የሆነ አገልጋይ እንዲወጣ ስለፈለግን ጅማሮ ነው። ወደ 20 ምናምን የሚሆኑ ዲያቆናትን ለክህነት እያስተማረ ነው ብያቸዋል። ከዚህ በፊት የዛሬ ዓመት ላይ በድብቅ እያስተማር፣ በድብቅ ስላችሁ ምንድን ነው፣ ወደ ገሃድ አላወጣውም፣ ግን ያው ቃሉን ተናግሬያለሁ። የምናስተምራቸው ወንድሞች አሉ። ከነዛ ውስጥ 26ኛ ሆኖ የእነሱ ልጅ ነው የገባው ማለት ነው። ከዲቁና ይማራሉ፣ የክህነት ትምህርት ይማራሉ። ቴዎሎጂ ተምረው እስከሚጨርሱ ድረስ በወር በወር ተቆራጭ ይደረግላቸዋል። አቅም የሌለው፣ ምንም አቅም የለኝም፣ ግን የአብነት ትምህርት ቤት ተምሬ ቴዎሎጂ ተምሬ መጨረስ እፈልጋለሁ፣ ቤተክርስቲያንን ልጠቅማት እፈልጋለሁ የሚል ምስኪን የሆነ ሰው መጥቶ መረዳት ይችላል። ይሄ የታወቀና የተመደበ ነገር ነው። ግን ደግሞ የኔ ቢጤዎቹም ደግሞ አሉ። የሚገርማችሁ ከየኔ ቢጤዎች መካከልም ሁለት አግኝተናል። እኔ ዲቁና መማር እፈልጋለሁ ብሎ እዛች ላስቲክ ቤት ውስጥ ሆኖ እየደጋገመ መዝሙረ ዳዊቱን ይጸልያል። የኔታው ጋር ሄዶ ይማራል። ምንም ስለምንም ነገር እንዳያስብ አንዳንዴ እኛን ላለማስቸገር ለምኖ ዳቦ በልቶ ይውላል። እኛ ጋር መምጣት እየከበደው ግን በወር ተቆራጭ ልናደርግላቸዋለን። ከዛም ላይ ደግሞ ለአብነት ጓደኞቹ ደግሞ እያከፋፈለ እየሰጠ ከየኔ ቢጤዎች መካከል፣ ከለማኞች፣ ከጎዳና ልጆች መካከል ሰብስቦ ደግሞ ሶስት አራት ሆነው ዲቁና ተምረው አሁን ለሚቀጥለው ማዕረግ ደግሞ እየደረሱ ያሉ ደግሞ ወንድሞች አሉ። ይሄን ያክል እንግዲህ የምንሄደው ንጹሕ የሆነ ያለምንም እጽ ተዋርሶ ያላብሾ ያላፍልሆ ያለ አጼ ፋሪስ ያለምንም ቅጠላ ቅጠል ንጹሕ የሆነ ካህን እንዲወጣ ስለምንፈልግ ነው። እግዚአብሔር ይርዳን። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ይህን ቤተሰብ ልትረዱ ፈቃደኛ ስለሆናችሁ በጣም አመሰግናለሁ። እግዚአብሔር ያክብርልን። ደውላችሁ አጽናኗቸው። ጥሩ comment ጻፉ። ቤተሰቦችን የሚያጽናና comment ጻፉ። የእናንተም ችግር ደግሞ እኛም እንዲህ አይነት ችግር ነበረብን ብላችሁ በ comment ላይ የእናንተንም ችግር ስትነግሯቸው የእኛ ችግር ብቻ አይደለም፣ ይሄ በየቤቱ ያለ ችግር ነው ብለው እነሱም እናንተን በጸሎት ያስቧቸዋል። ክርስትና ስማችሁን ጻፉላቸውና በጸሎት ተሳሰቡ። ይሄ በጣም ትልቅ ነገር ነው። ሰላሙ ነው።
ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ነግቶ እየመሸ ተመስገን፣ ውሎ እያደረ ተመስገን፣ ለሰራኸው ሁሉ ተመስገን፣ ስለ ቸርነት ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለሁ አሜን። ለጥበብ እጆች ተመስገን፣ እንከን ለሌለበት ተመስገን፣ ለእውነት ፍቅር ተመስገን፣ ከሞት ልዳንበት ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ተመስገን ልበል ተመስገን፣ አሜን እላለው አሜን። ኃጢአቴን ስለተውክ ተመስገን፣ ስለ ምሕረትህ ተመስገን፣ በነፍስም በሥጋ ተመስገን፣ እንደ አባትነትህ ተመስገን። ምግባችን እንዲሆን ፈቀድክልን፣ ምስጋና ከሰማይ ፈሰሰልን፣ ምስጋና ከሰማይ ፈሰሰልን። ተመስገን ልበል ተመስገን፣ አሜን እላለው አሜን።